ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የተከሰቱ ወቅታዊ ጉዳዮችን በተመለከተ እንዲሁም የታላቁ ህዳሴን ግድብን በተመለከተ እና ሌሎችንም ጉዳዮች በማንሳት ሀሳብ አስተያየት እንዲሰጡም በሸዋ የደራ የአማራ ማንነት አስመላሽ ኮሚቴም መምህር ኃይለ ሚካኤል አርያን በቀጥታ የስልክ መስመራችን ጋብዘናል። እንግዲህ መምህር ኃይለ ሚካኤል አርያ በዚህ በሸዋ የደራ የአማራ ማንነት አስመላሽ ኮሚቴ ሰብሳቢነት በርካታ ስራዎችን እያከናወኑ የሚገኙ ናቸው። ይህም ኮሚቴም ከሌሎች ተመሳሳይ ፍላጎትና ዓላማ ካላቸው ኮሚቴዎች ጋር በጋራ ተቀናጅቶ እንዲሰራ የራሳቸውን ጥረት እያደረጉ እንደሆነ የሚያሳዩ መረጃዎች ደርሰውናል። በቀጥታ አብረን ቆይታ የምናደርግ ይሆናል። እኔ አብሬያችሁ ቆይታ የማደርገውም አባይ ዞሩ ነኝ። እንድትከታተሉን በአክብሮት እንጋብዛለን። ጤና ይስጥልን መምህር ኃይለ ሚካኤል፣ እንደምን አሉ?
አምላክ ይመስገን። እንደምን አለህ ወንድሜ?
ደህና ነኝ፣ ደህና ነኝ። መልካም፣ እንግዲህ በአማራ ሚዲያ ማዕከል ስም እያመሰገንኩ በአጠቃላይ ይሄ በሸዋ የደራ የአማራ ማንነት አስመላሽ ኮሚቴ እያደረጋቸው ያሉ እንቅስቃሴዎች ምን ይመስላሉ? ያው ብዙ ዋጋ የተከፈለበት ነው። እንግዲህ ቀደም ሲል የተሰራ ትልቅ ስህተት ነበር። ይሄ ስህተት ደግሞ ወገኖቻችን ባልተገባ መንገድ ዋጋ እንዲከፍሉ አድርጓል። ከዚህ ጋር ተያይዞ ይህ ኮሚቴ ደግሞ ብቻውን ተንቀሳቅሶ ብዙ እምብዛም ውጤት ማምጣት እንደማይችል የሚያሳዩ ነገሮች አሉ። ማለት መቼም አንድ የጋራ ተግባር ሆኖ እያለ ጥቂቶችና በአንድ ኮሚቴ ብቻ ተዋቅሮ መሄዱ እምብዛም ውጤት ሊያስመዘግብ አይችልም እና ከሌሎች ጋርም በተደራጀ እና በተቀናጀ መንገድ ለመስራት እየሄዳችሁበት ያለው ርቀት ምን ይመስላል? በእርግጥ ከአሁን ቀደም የጀማመራችኋቸው ነገሮች እንዳሉ እናውቃለን። እሱንም እንዲያው ለአድማጭ ተመልካቾቻችን ገለጻ በማድረግ ቢጀምሩና ወደ ሌላ ወቅታዊ ጉዳይ ብናመራ።
መልካም። እንግዲህ ያው እንደሚታወቀው የሸዋ ደራ አማራ ማንነት አስመላሽ ኮሚቴ ከ1984 ዕለት 84 ጀምሮ አማራ ነኝ፣ በራሴ ቋንቋ ልዳኝ ይገባል፣ የራሴ ተወካይ ሊኖረኝ ይገባል፣ ራሴን በራሴ ማስተዳደር ይገባኛል፣ ልጆቼ በራሳቸው ቋንቋ ተምረው በወረዳቸው ላይ ስራ ሊይዙ ይገባል የሚል የማንነት ጥያቄ ሲጠይቅ የነበረና ብዙ መስዋዕትነት ሲከፍል የቆየ፣ በጣም እጅግ በሚያሳዝን ወደ ኦሮሚያ ክልል በ1984 ጀምሮ የተካለለ፣ ቀድሞ ግን በሸዋ ጠቅላይ ግዛት በመርሃቤቴ አውራጃ ደራ ወረዳ ሆኖ ይተዳደር የነበረ የሚታወቅ ሀቅ ነው። ነገር ግን ያው ህዝቡ የትም ይሁን የትም ባለሁበት መልክዓ ምድር ሆኜ ራሴን በራሴ ላስተዳድር ይገባኛል የሚል ህገ መንግስታዊ ጥያቄ አንግቦ በህጋዊ መሰረት ሲጠይቅ የነበረ መሆኑ ይታወቃል። ነገር ግን ጥያቄውን ቢጠይቅም በወቅቱ ከነበረው በተለይ ከህወሓት አገዛዝ ኢህአዴግ በነበረበት ሰዓት በእነ አቶ ካሳ ተክለ ብርሃን በነበሩበት የፌዴሬሽን ምክር ቤት ከዚያን ጊዜ ጀምሮ ክቡር ጠቅላይ ሚኒስትር በዚያን ሰዓት አቶ መለስ ዜናዊ በነበሩበት ሰዓት ይሄ ጥያቄ ሲጠየቅ ነበረ። ነገር ግን እስካሁን ድረስ ጥያቄው ሲንከባለል ቆይቶ አሁን አለበት ደረጃ ደርሷል። አሁንም በተለይ የለውጡ አካል ከመጣም ጀምሮ ጥያቄው በህጋዊ መልኩ በፌዴሬሽን ምክር ቤት ቀርቦ በተለይ የፌዴሬሽን ምክር ቤቷ እንደዚሁ የእኛን ጥያቄ በትክክለኛ መግባቱን አምና የኦሮሚያ ክልል ደራ የሚባል አካባቢ የማንነት ጥያቄ መጠየቁን በደንብ አረጋግጣ የተናገረችው ሀቅ ነው። ያም ሆነ ግን እስካሁን ድረስ ጥያቄው በተናጠል የምናደርገው እንቅስቃሴ እምብዛም ውጤት ሊያፈራ ስላልቻለ እስኪ ሌላ የተሻለ አማራጭ ማምጣት አለብን በሚል ብዙ ምሁራኖችን በማማከር ይህንን የወሰንና የማንነት ጥያቄ መልስ ለማግኘት የወሰን ጥያቄ የጠየቁም አሉ፣ የራስ አስተዳደር የሚጠይቁ አሉ። እነዚህ ሁሉ በአጠቃላይ መልስ እንዲያገኙ ምን ነው የሚያስፈልገው በሚል ብዙ ምሁራኖችን፣ ብዙ የሃይማኖት አባቶችን፣ ብዙ በእውቀት የታሪክ አዋቂዎችን በማመካከር በመጠየቅ ወደ አንድ ብትመጡ የማንነት አስመላሽ አማራ ማንነት አስመላሽ ኮሚቴ የሚል አዋቅራችሁ ወልቃይትም፣ ደራ ሸዋም፣ መተከልም፣ ራያም፣ ጠለምትም እነዚህ ሌሎችም ካሉ እነዚህ ወደ አንድ ጥምረት ፈጥራችሁ ወደ አንድ ትግሉን ብታመጡ ውጤታማ ትሆናላችሁ። ነገር ግን የተናጠል ጉዞ ግን አድካሚ ነው፣ አሰልቺ ነው፣ ብዙዎች ይጠለፋሉ የሚል ነገር የቀረበ ነገር አለ። እውነትም ነው። በአሁኑ ሰዓት አንዳንድ ጊዜ የምናያቸው የምንመለከታቸው ነገሮች አሉ። ከህዝቡ ከሰጣቸው ተልዕኮ ውጭ ሆነው ወደ ፖለቲካ ፓርቲ የሚገቡ አሉ። በጣም እጅግ የሚያሳዝን ወደ ፖለቲካ ፓርቲ ይገቡ አሉ። በማንነት በወሰንና በማንነት አጋጣሚ የወጡ ይሄ ተልእኮን ራሱ መዘንጋት ይመስለኛል። ትክክልም አይደለም። ህዝቡ የወከለው ምንድን ነው? ርስቴን አስመልስልኝ፣ ማንነቴን አስከብርልኝ፣ ህገ መንግስታዊ መንግስቴን ህገ መንግስታዊ መብቴ እንዲከበርልኝ አድርግልኝ ብሎ የሰጠውን የህዝቡን ኃላፊነት ወደ ጎን በመተው እንዲሁም ደግሞ ተልእኮ ተቀብለው በጣም የሚያሳዝነው የህዝቡን ተልእኮ ወደ ጎን በመተው ገንዘብ በመቀበል ደግሞ ወደ አልሆነ ጥቅም በተለይ ወደዚህ ወደ ወሎ አካባቢ ወደዚህ ወደ ራያ አካባቢ የሚታዩ ጽንፎች አሉ። እነዚህ በጣም እጅግ አሳሳቢ ናቸው እና ወደ አንድ መምጣቱ ያስፈልጋል በሚል ተስማምተን ቢቀደም ራያ፣ መተከል፣ ወልቃይት፣ ጠለምት ተስማምተንበታል። ነገር ግን በመሀል ላይ ያው እንግዲህ ራያ ነበር ወደኋላ የቀረው። ራያን በሂደት እስኪ ጥቅሙን አይተን ወደፊት ወደዚህ ጥምረት እንገባለን የሚል ሀሳብ ያቀረበው ነገር አለ። እንደውም የሚገርምህ ይህንን ጥምረት ለማድረግ መጋቢት ፕሮግራም በጣም በሚገርም ትልቅ አዳራሽ ሁሉ አስፈቅደን ድብ አንበሳ ሆቴል አስፈቅደን ሚዲያ አካላትን አጠቃላይ ከ10 በላይ ለሚዲያ አካላት ደብዳቤ ጽፈን፣ መንግስት አካላት ደብዳቤ ጽፈን፣ ለፖለቲካ ፓርቲዎች ደብዳቤ ጽፈን፣ እንዲሁም ለሀገር ሽማግሌዎች፣ ለወጣቶች፣ ለሲቪክ ማህበራት ለሚባሉ ለእነዚህም ደብዳቤ አዘጋጅተን አጋጣሚ ይህ ወቅታዊ የሆነ አደገኛ ወረርሽኝ ኮቪድ-19 ተፈጠረ። ማላ ሀሳባችን ተኮላሸ ማለት ነው። ስለዚህ አሁንም ይህንን ጉዳይ እየተነጋገርንበት ነው። አሁን በቅርብ ጊዜ በተለይ በዚህ በ15 ቀን ውስጥ ጥምረቱን እናደርጋለን። Already ጥምረቱን የሚያደርጉ አካላት እንጠራለን፣ ሁሉንም እንጋብዘው። ነገር ግን አሁን ጠለምት፣ ደራ፣ ራያ፣ መተከል አሁን በቅርብ ጊዜ በህጋዊ ሰነድ የሚፈልግ ፍላጎት ያለው በጥምረት ውጤት አመጣለሁ፣ በጥምረት በጋራ በመሆን ግንባር በመፍጠር ትልቅ ስራ መስራት እንችላለን፣ ይህ የተናጠል ጉዞ ሊያዋጣን አልቻለም የሚለው አካል ፍላጎት ያለው አካል መጥቶ ወደ ትግሉ መምጣት ይቻላል። ይሄ ምንድነው? የአጠቃላይ የአማራ ማንነት ወሰን አስመላሽ ኮሚቴ የሚል አንድ ኮሚቴ እናዋቅራለን። ይሄ ኮሚቴ አብይ ኮሚቴ ይሆንና ሌሎች ግን ንዑስ ኮሚቴ ይሆናል። ንዑስ ኮሚቴ የሚባሉ ምንድን ናቸው? የደራ አማራ ማንነት አስመላሽ ኮሚቴ ንዑስ ኮሚቴ ይሆናል። የመተከል አማራ ማንነት አስመላሽ ኮሚቴ ንዑስ ኮሚቴ ይሆናል። የእንትና ማነው የራያ በተመሳሳይ እንደዚህ ንዑስ ኮሚቴ ይሆናል።
የራያ
ይሄ አሁን የሚቋቋም አብይ ይሆናል። ይሄ አብይ ኮሚቴ ግን ሲጠይቅ እንደ አንድ ጎጥ አይደለም የሚጠይቀው፣ እንደ አማራ ጎንደር ማን ነው ወሎ ማን ነው ይሄ ኦሮሚያ ክልል ያለ አማራ አለ፣ አፋር ላይ ያለ አማራ አለ፣ ቤኒሻንጉል ላይ ያለ አማራ አለ። ብቻ ከአማራ ክልል ውጭ ያሉ አማራዎች የሚቆም ምክንያቱም አሁን ይህ ህዝብ እያለቀ ያለው በአሁኑ በማንነቱ እያለቀ ያለው አሁን በአማራ ክልል ያለው አይደለም እያለቀ ያለው እየተመታ ያለው ከክልል ውጭ ያለው። ስለዚህ ከክልል ውጭ ላለው አካል ደግሞ ልንጮህለት የሚገባ እኛ ነን። ይሄንን በማለት ወደ አንድ ለማምጣት እንግዲህ በዚህ 15 ቀን እንጨርሰዋለን። ይሄ አማራጭ የሌለን የመጨረሻው ምናችን ነው ግባችን። ከዚህ ውጭ አማራጭ የለም።
ስለዚህ ከክልል ውጭ ያሉ ስለዚህ አሁን የእናንተ በጋራ በጥምረት የምታደርጉት አብይ ኮሚቴ ብላችሁ የምታዋቅሩት ይህ የአማራ ማንነትን ጉዳይ የተመለከተ ከክልል ውጭ ያሉትን የአማራ ተወላጆችን እጣ ፈንታንም ለመወሰን የሚያስችል ለመብታቸው ለመታገል የሚያስችል መዋቅር ነው ማለት ነው።
ይህንን ደግሞ አቤት በቃ እንደዛ ነው የምንወስደው፣ እንደዛ ነው የምንወስደው። ምክንያቱም አንደኛ አሁን እኛ ከክልል ውጭ ያለን ለምሳሌ ራያም ከክልል ውጭ ነው ያለው ይመለከተዋል።
እውነት ነው።
መተከልም ከክልል ውጭ ነው ያለው፣ ወልቃይትም ከክልል ውጭ ነው ያለው።
አዎ የተበታተኑ አሉ፣ ያልቆመላቸው ለምሳሌ የተበታተኑ አሉ።
አዎ
በሐረር ያለ አለ፣ በኦሮሚያ ያሉ አሉ። ከዛም በተጨማሪ አሁን ቤንሻንጉልም ሌሎች አፋርም ቀደም ሲል እርሶ የገለጹት ይሄን የተበታተኑን ሁሉ ወደ አንድ አቅጣጫ ለማምጣትና ለእነሱም ጥብቅና ለማሳየት ይረዳል ማለት ነው።
አሉ አሉ ይረዳል። ይሄ ደግሞ የዚህ ወሰንና ማንነት ኃላፊነት ነው። ሌላው በዙ አጋጣሚ ደግሞ ምንድን ነው በተለይ የማይመለከታቸው አካላቶች አንዳንዱ ጣልቃ የሚገቡ አሉ። ከዚህ ከወሰንና ከማንነት ጋር የወሰንና የማንነት ጥያቄ ኮሚቴውን ከሚፈልገው ዓላማ ውጭ የሚጠቀሙበት አካላቶች አሉ። እነሱንም ሀግ ለማለት ነው። ሁለተኛ ደግሞ ከመንግስት ጋር በተለይ አሁን የብልጽግና ፓርቲ የለውጡ አካል ነኝ ከሚለው አካል ጋር ደግሞ ፊት ለፊት በአካል ግን ጥያቄዎች እንዲመለሱ፣ ሁለተኛ የሚፈጸሙ በደሎችና ችግሮች እንዲቆሙ ከአዴፓ ማነው ከዚህ አሁን ብልጽግና አዴፓ አሁን ብልጽግና ፓርቲ የሆነው አካል እሱ ስለሚመለከተው አማራ ወክሎ ያለው አካል ከእሱ ጋር በጋራም ሆነ ግፊትን በመፍጠር አንድ ከሆን ውጤታማ እንሆናለን በሚል ስለዚህ በተናጠል ሌላው ምንድን ነው አሁን በውጭ አካል ያለው በሀገር ውስጥ ያለው አካል ይሄንን መርዳት በጣም እየተቸገረ ያለበት ምክንያት ምንድን ነው? ወልቃይት ለታዝናለሁ መተከል እንደዚህ ምናምን አሁን በ resource ጥሩ አቅም ያላቸው ማነው ወልቃይት። ሌላው ኮሚቴ አሁን ምንም ኃይል የለው፣ የራሱን ገንዘብ የራሱን ሀብት ከልጆቹ ጎሮ እየፈለቀቀ ያለውን ጥሪቱን እየሸጠ የሚታገል ነው አሁን አብዛኛው ያለው። በተለይ ደራ የምትመለው፣ ራያ የምትመለከተው፣ መተከል የምትመለከተው እንደዚህ እንደዚህ የምትመለከታቸው እነዚህ በቃ resource የላቸው፣ ኃይል የላቸው፣ ከሌላ አካል የሚደገፉት አካል የለም። ስለዚህ ይሄ ደግሞ ምንድነው ህዝቡ ራሱ ምንድነው ድጋፍ ይሰጣል፣ ለመስጠት ፈቃደኛ ይሆናል። በተናጠል የምንጓዘው ጉዞ እና ውጤት ሊሰጥን ያልቻለ ህወሓት ውጪ የሆነ ህወሓት ደግሞ ይህንን ክፍተት በመጠቀም ስትካዳችን ቆይታለች። አሁን ግን ወደ አንድ ከመጣ ግን ለመንግስት ምቹ ለህዝባችንም ምቹ ነው። ወደዚህ ትግል ውስጥ ደግሞ ወደዚህ ወደ ማንነት ኮሚቴ ለመደገፍ ደግሞ የሚመጡ አካል ደግሞ ብዙ ነው። ይሄ በምሁራንም አማክረን በጣም እጅግ ተወያይተንበት ብዙዎች ሊቃውንት የሚባሉትን የእውቀት አድማሳቸው ሰፋ ያሉትን አካል ከምንም በላይ አማራጫቸው ወደ አንድ መምጣት ይሄንን በተለያዩ ለፍቼበታለሁ ወደ አንድ ለማምጣት። ግን ያው አንዳንዱ ብዙ ሲመደመጥ አንዳንዴም የግል ፍላጎትም አለ። አሁን ግን በተለይ ራያ፣ ደራ፣ መተከል፣ ጠለምት ጥሩ አቋም አላቸው። ጥሩ አቋም አለ። ነገር ግን አንዳንድ የውስጥ ለውስጥ መከፋፈሎች ሊፈጠሩ ይችላሉ እንጂ እነዚህም ግን በቅርብ ጊዜ የምንፈታቸው ነገሮች ናቸው። ነገር ግን ጥምረቱን ይቀጥላል። በቃ በዚህ 15 ቀን ውስጥ እንጨርሰዋለን የሚል አቋም አለ። ይህ ጥምረታችን ደግሞ በቅርብ ጊዜ በእውነት ነው በእናንተ ሚዲያ ይተላለፋል፣ በሌሎች ሚዲያዎች እንደሚተላለፍ ነው። ስለዚህ ጥምረቱ ወሳኝነት አለው።
መልካም መምህር ኃይለ ሚካኤል፣ ይሄ ጥምረቱ ወሳኝ ነው የሚል ነገር አንስተዋል። በአጠቃላይ ከነዚህ ጥያቄያቸውን አንስተው ቀደም ብለው ሲታገሉ ከነበሩትም ባሻገር ወጣ ብሎ በተለያዩ ክልሎች ውስጥ ያሉ መብታቸውን የተነፈጉ አሉ፣ እንዳይደራጁ ራሳቸውን በራሳቸው እንዳያስተዳድሩ በጣም ከፍተኛ ቁጥር ያላቸው ሆነው እያሉ ግን ደግሞ እንደ ሁለተኛ ዜጋና እንደዛ እንደሌላ የሚታዩበት ሂደት እንዳለ፣ ብዙዎች አንገታቸውን የደፉበት ሂደት እንዳለ በተለያዩ አካባቢዎች እናያለን። ከዚህ አንጻር የእነዚህን ሁሉ መብት ሊያስከብር በሚችል አግባብ ከመንግስት መዋቅር ጋርም በመናበብ የሚል ነገር አንስተዋልና ምናልባት አንዳንድ ጊዜ እንደዚህ አይነት ይሄም አዲሱ ወይም ደግሞ ብልጽግና የሚለው መዋቅር ለነዚህ ነገሮች ሙሉ ይሁንታ መስጠት መቻል አለበት። ምክንያቱም ለዘመናት ሲጠየቁ ቆዩ ናቸው። ብዙ ዋጋ የተከፈለባቸው ነው። እያንዳንዳቸው ኮሚቴዎች ውስጥ ጠለቅ ብለን ስናይ የተከፈለው ዋጋ በጣም ከባድ ነው። ስለዚህ ከዚህ አንጻር እነዚህን ጥያቄዎች ቀደም ሲልም የኛ ጉዳይ ናቸው የሚል ነገርም ሲያሳይ ነበር። ይህን እንታገልበታለን ሲሉ ነበርና በእንደዚህ አይነት እንደው ጠንካራ የሆኑ መዋቅሮች ሲመጡ እድልም ነው በእውነት እነዚህን የማንነት ጉዳዮች መመለስ አለባቸው የሚል ቁርጠኝነት ካለው ማለት ነው። ይሄ በጣም ትልቅ አጋዥ ይሆናል ብለን እናስባለን። መጨረሻ ላይ ደግሞ ጠቅልሎ ወደ ራሱ እንዳያደርግም የሚሰዉ አካላት አሉ። አንዳንድ ጊዜ ቀረብ ብሎ እንደዚህ የተደራጀ ነገር ሲገኝ እነዛን ነገሮች በላይ ያሉትን ብቻ ያዝ አድርገን ከታች ያለው ምን ያመጣል አይነት አስተሳሰብ እንዳይኖርና የከሰረው መንገድ እንዳይደገም እሱንም ያው ጥንቃቄ ባለበት መኬድ እንዳለበት ብዙዎች ደግሞ ሀሳብ አስተያየት ይሰጣሉና ይሄን ማስታወስም ተገቢ ነው ብዬ አስባለሁ። እሱን እንዳለ ሆኖ ምናልባት የተወሰነ ሀሳብ ጨምሮበት ሊሄዱ ይችላሉ። ወደ ዋናው ጉዳያችንም ልንሻገር እንችላለን። እንግዲህ
እውነት ነው። ይኸውልህ ወንድም አሁን ያልከው ነገር ትክክል ነው። ብዙ ጊዜ እንዲህ አይነት አውራው ንብ ከተያዘ ሌላው መንጋው ብዙም ድምፅ የለውም ጉልበት የለውም የሚባል ይባላል አባባል። እውነት ነው። አሁን እስካሁንም ድረስ እንዲጎትት ያደረገው እንዲህ አይነት አመለካከት ያላቸው አካላቶች በግልጽ ልነግርህ በግልጽ ይሄ ግን አሁን ያለው አቋም ግን በደንብ ተነጋግረንበት ተማምነንበት ስለ አደረግነው የፈለገ ነገር ቢመጣ ይሄ ከመንግስት አካላት ጋር ተለጥፈ የምታደርገው ነገር የለም። አሁን ይሄ ጉዳይ የማንነትና የወሰን ጉዳይ መንግስት በራሱ ይሰራል። ሳይሆን በግድ የሚያስገድደው ምንድን ነው? ሁኔታው የሚያስገድደው ሌላው ለምሳሌ የማንነት ጉዳይ ጠይቋል። ለምሳሌ እንደ ደራ መብት ይከበርልኝ፣ ማንነት ይከበርልኝ ነው ብሎ እየጠየቀ ያለው። ይሄ ደግሞ ህገ መንግስት ላይ ቁጭ ብሎ የተቀመጠ መመሪያ ነው። ይሄ ህገ መንግስት መመሪያ የማይተገብር ከሆነ ደግሞ መንግስት በራሱ ጊዜ ምንድን ነው ያው ውሻ ነው። ሰምተህ ከሆነ ክቡር ጠቅላይ ሚኒስትሩ ምክትል ጠቅላይ ሚኒስትሩ አቶ ደመቀ የተናገሩት ነገር አለ። በ2013 አጠቃላይ የማን ነው የማንነትና የወሰን ጥያቄዎች እንደሚመለሱ ነው፣ ስራ እንደሚሰራባቸው ነው ሲናገሩ የነበሩት። እና ከዚህ አንጻር ነገሮችን እኛ ከመንግስት ጋር መንግስትን ግፊት መንግስትን እያገዝ ነው። ግፊት የምናደርገው ነገር ምንድን ነው? ጥያቄዎች ይመለሱ ነው። በቃ አማራ ጥያቄዎች አማራ ይመለስ፣ ዜጎች በተቀመጡበት ባሉበት አማራው ከየትኛውም ብሔረሰብ ሳይበልጥ ከሁሉም ብሔረሰብ ጋር እኩል ነው፣ እኩል ተጠቃሚ ሊሆን ይገባዋል። ከዚህ ቀደም የነበረው ግፍና መከራ ሲጠጣና ሲቀበል የነበረው እነዚህ ሊቆሙ ይገባል የሚል ጽኑ አቋም ይዞ የሚታገል ነው። ነገር ግን ከዚህ ውጭ ይሄንን አካሄድ ወደ ጎን ትቶ ፍላጎቱን የሚያራምድ ኮሚቴ ካለ ህዝብ ሊታገለው ይገባል። ህዝብ ሊታገለው ይገባል። ኃይለ ሚካኤል አካሄዱን ካፈለ የደራው፣ የመተከሉ፣ የወልቃይቱ፣ የራያው፣ የሌላው አካል አካሄዱን የማያስተካከል ከሆነ ህዝብ በህዝብ የተመረጠ ከሆነ ከህዝብ ውጭ ይሆናል። ይሄ የህዝብ ትግል ሊኖር ይገባል። ነገር ግን በዚህ ደግሞ ማንም የሚታለል ሰው ነው። ሰው ሊታለል ይችላል። ይሄ ሊፈጠር ይችላል። መቼም ማንም ፍጹም ሊሆን አይችልም። ነገር ግን በጣም ጠንካራ ሰዎች አሉ። ከወልቃይትም፣ ከራያም፣ ከመተከልም፣ ከጠለምትም ጥሩ በጣም ጠንካራ ጠንካራ ሰዎች፣ በሳል ሰዎች አሉበት። በምን ለማይደራደሩ ብዙ መከራ አሳልፈው የወጡ ብዙዎች አሉ ከአራቱም። ስለዚህ በዚህ የሚታለል አካል አይኖርም።
መልካም።
እንደውም ሲሆን ሲሆን መንግስት ጉልበት ይሆናሉ ነው የሚል ሀሳብ ያለኝ።
መልካም መምህር ኃይለ ሚካኤል፣ በጣም ጥሩ ሀሳብ ነው። እንዲያው ያው በሀሳብ ደረጃ ገለጽኩት እንጂ ብዙውን ጊዜ የግለሰቦች ጉዳይም አይደለም፣ እንዳሉት እርሶ የህዝብ ጉዳይም ነው፣ የማንነት ጉዳይም ነው። የማንነት ጉዳይ እንደዚሁ በሳንቲም የሚሸጥ ነገር አይደለም። አንዳንድ ጊዜ እንዲያው አንዳንድ ሰዎች ከዛም ከዛም አልፎ እንደው እንዳይገኙ ከሚል አይነት እና ደግሞ የመጣንበት መንገድም አንዳንድ ነገሮችን ስለሚያስተምረን ስለሚያሳየን ነው ይሄን ያነሳሁት እንጂ በእርግጥ ኃላፊነት ያለባችሁ ሰዎች ናችሁ በዚህ ውስጥ ያላችሁት።
እውነት ነው።
የህዝብም አንዳንድ ቦታ ላይ የሚነሳ ጥያቄም ስለሆነ ነው ይሄንን ለማንሳት የተገደድኩት። በነገራችን ላይ የግለሰብ ጉዳይም አይደለም፣ መዋቅር ነው የሚዘረጋው።
ዋናው
በዛ መዋቅር በ structure ውስጥ በመዋቅር ውስጥ ያሉ አካላት ብዙ ኃላፊነት ያለባቸው ናቸው። አንድ ሰው ሄደ ማለት ሌላው ሁሉ ፈረሰ ወደቀ ማለትም አይደለም። ከዚህ አንጻር እሱንም ታሳቢ ይደረጋል። ከዛ ባሻገር ግን እንዲያው አሁን የህወሓት እንቅስቃሴ አለ፣ እርሶም እንደሚያውቁት ማለት ነው። ህወሓት በጣም በእብሪት በተወጠረ መልኩ ምርጫ ካላደረግኩ የሚል አይነት እንቅስቃሴም እያደረጉ ነው። በዛ አካባቢ ላይ ከፍተኛ የሰብአዊ መብት ረገጣ አለ፣ ጭቆና አለም። ያው እርሶም እንደሚያውቁት በወልቃይት ጠገዴ፣ በራያ መስመር አጠቃላይ ይህንን ሁሉ ምርጫ አደርጋለሁ የሚልበት ሂደት ነው ያለና ህዝቡ ደግሞ ተረግጦ ነው ያለው። ለረጅም ጊዜ የቆየ የማንነት ጥያቄም አለ። ከዚህ አንጻር ይሄ ኮሚቴ እንዲያው ተናቦና ተቀራርቦ መስራቱ ጉልበት ይፈጥራል ብለን እናስባለን እና ምናልባት ከዚህ ምርጫው መደረግ አለበት ብሎ በጉልበትም ለመሄድ ይሞክራል። ሌሎች አሁን የወልቃይት ጠገዴም የጠለምትም በተለያየ ጊዜ ያወጣውን መግለጫም አይተናል። መቆም አለበት፣ ህዝባችን አደጋ ላይ የሚጥል ነው። ትናንት አፍኖና ረግጦ ቆይቷል። አሁን ደግሞ በዛ መንገድ ለመቀጠል እያመቻቸ ነው የሚል አይነት መግለጫም አውጥተዋል። ስለዚህ ይሄ መቆም አለበት፣ በህግም በምንም ብሎ መንግስት ማስቆም አለበት የሚል ተጽዕኖ ለመፍጠር ሙከራ እያደረጉ እንደሆነ አይተናል። የአማራ ብሔራዊ ንቅናቄ አብንም በተመሳሳይ እዛ አካባቢ ላይ የኔም share አለኝ የኔም interest አለኝ መወዳደር የምችልበት ምቹ ሁኔታ ባልተፈጠረበት ሰዓት ይሄ ህወሓት ትናንት ሲረግጥ ቆይቶ ዛሬ ደግሞ ምርጫ አደርጋለሁ የሚለው አግባብ አይደለም፣ እንዲቆም የሚል ነገር መጠየቁንም እናውቃለን። እና ምናልባት ከዚህ ጋር ተያይዞ የሚጨምሩት ሀሳብ ካለ እድል ልስጦት።
እውነት ነው። ያው እንግዲህ እንደሚታወቀው ህወሓት በጣም እጅግ በኢትዮጵያ ላይ ከሰራቸው ታሪካዊ ስህተቶች የኢትዮጵያን አንድነት በመሸራረፍ በመከፋፈል የኢትዮ ኤርትራ በተለይ የኤርትራ መገንጠል አይነተኛ ምክንያት የመጀመሪያ ህወሓት ነው። የኢትዮጵያ ውበቷን የኢትዮጵያ መልኳን ማንነቷን እንድታጣ ያደረገው የመጀመሪያው ተጠያቂ ታሪካዊ ስህተት የሰራ በነፍስም በስጋ ሊያስጠይቀው የሚችለው ህወሓት ነው። ብሔር ብሔረሰቦች ብሎ በፍቅር በአንድነት የሚኖረውን ህዝብ ተዋዶ ተጋብቶ ተዋልዶ እንደ አንድ ሀሳብ መካሪ እንደ አንድ ልብ ተናጋሪ ሆኖ ይኖረው የነበረው ውብ የሆነ ህዝብ ከፋፍሎ ከፋፍሎ የአንዱን ብሔረሰብ ለአንዱ ብሔረሰብ ጠላት አድርጎ በመቀመር ስሌት በመስራት መጽሐፍት በማዘጋጀት የጥላቻ መርዙን ሲረጭ የነበረ ትልቁ ጠላታችን ከዲያብሎስ በተለይ ከሰይጣን የማይተናነስ ህወሓት ጠላታችን ነው። ይህ በተለይ አሁኑ በተለይ በሀገሪቱ ላይ ይህን ያህል ትርምስ፣ በተለይ የአርቲስት ሃጫሉ መሞት ትልቁ ስራ እየሰራ ያለው ማለት ህወሓት። ስለ ምርጫ፣ ስለ ህገ መንግስት ይከባል። ህገ መንግስትን የጻፈ የመጀመሪያው ማነው? ራሱ ነው፣ ህወሓት ነው። የህወሓት የበላይነት ለህዝቡ፣ በተለይ ለትግራይ ህዝብ እኮ ምንም ያልጠቀም። እኔ ይቅርታ አድርግልኝና የትግራይ ህዝብ ጠንቅቄ አውቀዋለሁ። እኔ ትግራይ ወደ 12 ዓመት ቆይቻለሁ በ military ዓለም። እዛ ላይ የሚገርም እኮ እናውቀዋለሁ፣ ጠንቅቄ አውቀዋለሁ። በአራቱም አቅጣጫ ምብራቃዊ ዞባ፣ ምስራቃዊ ዞባ፣ ማዕከላዊ ዞባ፣ ምዕራባዊ ዞባ አቅጣጫ እኔ በትግራይ ህዝብ ስለማውቀው ብዙ ብሔረሰቦች አሉ። አሁን ብሔረሰብ አለ፣ የኢሮብ ብሔረሰብ አለ፣ ኩናማ ብሔረሰብ አለ። እነሱ እኮ እንደ ዜጋ እንኳ አይቆጠሩም። ህገ መንግስት ቢያንስ ቢያንስ የትግራይ ህገ መንግስት የትግራይ መሬት የማን ነው የሚለው? የትግራይ ህዝብ ነው አይደል የሚለው? ለትግራይ ህዝብ ነው የሚለው። ሌሎች ምን መብት የላቸውም። አማራ መብት የለው፣ ኢሮብ መብት የለው፣ አገው መብት የለው። አገው ስላለ ማለት ነው። ኩናማዎች መብት የላቸው። አስብ እንግዲህ የሌላውን ብሔረሰብ መብት ያላከበረ ጨካኝ አረመኔ ፓርቲ ህገ መንግስት አስከብራል። የሌላው ህገ መንግስት መጀመር የሌላው መብት ሳያውቅ ይሄ ራስ ወዳድ ሰይጣን ስጋ ለበስ እኔ አሁን ህወሓት ነው ፓርቲው ነው፣ ይቅርታ ፍቅር የሆነ ህዝብ ነው፣ የኖርኩበት ህዝብ ነው። ከሚያለቅስ ጋር የሚያለቅስ፣ ከሚያዝን ጋር የሚያዝን፣ ከሚደሰት ጋር የሚደሰት ፍቅር የሆነ ህዝብ ነው። ስለማውቀው የትግራይ ህዝብ ከማንም በላይ ስለኖርኩበት ማለት ነው። ስለዚህ ይሄ አጭበርባሪ ግን ይሄ የሚያደርገው የእድሜውን ለማራዘም ሔዋንን ሰይጣን እንዴት እንደምናውቀው ሁሉ የትግራይን ህዝብ እንዴት ለማሳሳት እያደረገ ያለው በጣም ከባድ ነው። አማራ ሊበላ ነው። ፌዴራል መንግስቱ ሊያጠፋ ነው። በረሃብ ሊገል ነው። አስቡ። አንደኛ የትግራይ ህዝብ ሊነቃ ይገባል። የትግራይ ህዝብ ህወሓት ማንነቱን በደንብ ያውቀዋልም ሊያውቀውም ይገባል። የትግራይ ህዝብ እኮ እርዳታ የሚያገኘው ልማት አልምቶ ነው። ዝም ብሎ አይሰጥም እንደሌላው ክልል። የመጀመሪያው የትግራይ ክልል ህገ መንግስት የትግራይ ነው ያለው የሁሉም ብሔረሰቦች ማለት አለበት። እንደ አማራ የአማራን ክልል አማራን ለማዳከም የተደረገ የአማራ ክልል መሬቱ ህገ መንግስቱ የማን ነው የሚለው? የሁሉ በአማራ ክልል ለሚኖረው ህዝቦች ነው የሚለው። አማራ የራሱን የኦሮሚያን ህገ መንግስት በተለይ የዘጠኙንም ህገ ብሔረሰቦች ህገ መንግስት ብንመለከት መሬቱ የማን ነው የሚለው? የኦሮሞ ከሆነ የኦሮሞ፣ የትግራይ ከሆነ የትግራይ፣ የደቡብ ከሆነ የደቡብ፣ የቤኒሻንጉል ከሆነ የቤኒሻንጉል ነው። የእነዚህ ደግሞ እነዚህ ምንድን ነው በእንትን የሚተዳደሩ ደግሞ ሀረር የሀረሪ ክልል እንደዚህ። የአማራን ግን ሆን ብሎ በእውነት አሁን ይሄ እንደው እንኳን አይደለም ፊደል የቆጠረ፣ እንኳን አይደለም ህሊና ያለው፣ ህሊና የሌለው መፍረድ አይችልም ይህ። ስለዚህ ይሄን ማጭበርበር፣ ይሄንን እንደው ምርጫ አደርጋለሁ እያለ የሚያናፋው ማናፋት አጉል ማናፋት፣ ጭብጥ ለማይሞላ፣ ጭብጥ የማይሞሉ ናቸው ይታወቃሉ። በጣም ለዛም ደግሞ የንስሐ ዕድሜ የተሰጥቷቸው ያልተጠቀሙ፣ ንስሐ ገብተው አምላካቸው ህዝባቸው ይቅር በሉና በድለናል ብለው ንስሐ ገብተው ፈጣሪያቸው ይቅር በለን ብለው ንስሐ ገብተው የሚቆርቡበት፣ ሙስሊምም ከሆነ ደግሞ በንስሐ ገብቶ እንደ ወደ አላህ ወደ ፈጣሪ ይገባበት የነበረ እድሜ ተሰጥቷቸው ያልተጠቀሙ ሰይጣን ናቸው። ስለዚህ በዚህ ማንም የሚደራደር የለም። መጀመሪያ ጥያቄው እነሱ ያረቀቁት ህገ መንግስት አለ። የህዝብ መጀመሪያ ጥያቄው ይመለስ። የአማራ ጥያቄ ይመለስ። የኢትዮጵያ ህዝብ ጥያቄ ይመለስ። አሁን የአማራ ብቻ ኦሮሞውም ተበድሏል። እስኪ አሁን ጉሙዝ ስንመለከት መሬቱን የጉሙዝን መሬት የቤንሻንጉልን መሬት ሙሉ የተቆጣጠሩ እነማን እነሱ አሉ። ህወሓት የተቆጣጠረ፣ የህወሓት ባለስልጣናት የተቆጣጠሩ።
እንዲያውም አካባቢው ላይ እረፍት እየነሱ፣ እንዲያውም አካባቢው ላይ እረፍት የሚነሱ ካድሬዎች አሉ ነው የሚለው። አሁን እንዲያውም ብዙ ጊዜ ብሶቱ የሚነሳው እዛ አካባቢ እንዲያው በዚህ ላይ ስላነሱልኝ ነው። አካባቢው ላይ በከፍተኛ የሆነ እልቂት የጉሙዝ ከአማራ ጋር ከሌሎችም ጋር እንዲጋጭ በማድረግ፣ ከኦሮሞዎች ጋርም እንዲጋጭ በማድረግ፣ ከፍተኛ የሆነ እልቂት እንዲመጣ በማድረግ እነዚህ መሰሪ የሆነ ዓላማ ያላቸው የዚህ የስርዓቱ አገልጋዮች፣ በጣም ሰፋፊ ኢንቨስትመንት area የያዙ ሰዎች እጃቸው አለበት የሚሉ መረጃዎች ሲወጡ እናያለን። እንዲያውም የታሰሩም እናውቃለን።
እውነት ነው። እነሱ ይሄ በቃ ተክነውታል። በዚህ ተክነውታል። ይሄንን መጀመሪያውኑ ሲነሱ ይሄንን ሀገር ስለት መስዋዕት አድርገው የራሳቸውን ዓላማ የራሳቸውን ፍላጎት በእነሱ ካላንደር ለማራመድ ነበር። በአማራው ወጣት፣ በፋኖ፣ በኦሮሞ ወጣት፣ በቄሮ ብሎ በስም ቄሮ በሚለው አይደለም፣ በስም ፋኖ በሚለው አይደለም፣ በዘመኑ ተባሪ በዘመኑ ዝም ብሎ ቤት የሚያቃጥል ሰው የሚገል የሚዘርፍ ፋኖና የሚዘርፍ ማን ነው የሚዘርፍ ቄሮ አይደለም። ስለ እውነት ስለ ኢትዮጵያዊነት ፍቅር አገብሯቸው መስዋዕት የከፈሉ እነዛ በአሁኑ ያመጡት ሰው ዝም ብሎ እንደ ቀላል ይቀለድበታል። አሁን እንደ ቃል እየተቀለደበት ነው እንደ ነገሩ። ስለዚህ እነሱ ቀመራቸው በጣም ከባድ እጅግ ረቂቅ ናቸው። መናፍስት ሰይጣን ናቸው። እንደዚህ ትጋበት ደግሞ ለማጥፋት መሰረታዊ ነገሮች አሉ። አንደኛው ህዝቡ አይታለል፣ በተለይ የትግራይ ህዝብ አይታለል። የትግራይ ህዝብ ለምንድን ነው የሚታለል? እስከ መቼ ድረስ ከወገኑ ከአማራ ህዝብ፣ ከወገኑ ከኦሮሞ ህዝብ፣ ከወገኑ ከአፋር ህዝብ፣ ከወገኑ ከደቡብ ህዝብ፣ ከወገኑ ከቤኒሻንጉል ህዝብ፣ በአጠቃላይ ከኢትዮጵያ ህዝብ ተነጥሎ የትግራይ ህዝብ መኖር አይችልም። ህልውና የለውም። ከባህር እንደወጣ አሳ የኦሮሞ ህዝብ ከአማራ ከተነጠለ፣ የትግራይ ህዝብ ከአማራ ከተነጠለ፣ የአፋር ህዝብ ከትግራይ ከተነጠለ፣ ብቻ ብሔረሰቦች ከተነጣጠሉ ከባህር እንደወጡ አሳ መቁጠር አለባቸው። አንዴ ሁለተኛ አገሪቱን ደግሞ መከፋፈል መበታተን ለሌላ ነገር ነው። ለነገሩ አንድ ነገር እንዴ አንድ ተቀባቸው ነው። ይቺ ሀገር የምትኖረው መንግስት ስላለ ብቻ በመንግስት የጦር ኃይል ብቻ አይደለም። ይቺ ሀገር የምትኖረው በእግዚአብሔር ቸርነት ሀገር እግዚአብሔር እውነቴን ነው። ቃል ኪዳን ያላት ከሌሎች ዓለማት የተለየ ቃል ኪዳን ያላት የተለየ ጸጋ ያላት ሀገር ነች። በመሰረቱ ህወሓት ስለተነጨ ህወሓት ራሱን ስለ እንደሌላ ስለቆጠረ ከፈለገው አካል ጋር ቢደራጅ፣ ከግብጽ ጋር ቢደራጅ፣ ከሱዳን ጋር ቢደራጅ ጥምረት ቢፈጥርም የኢትዮጵያን አንድነትን ማፍረስ አይችልም። ዳግም የኢትዮጵያን ቤተ መንግስት የነ ምኒልክን ቤተ መንግስት አያገኛትም፣ አያያትም።
በጣም ጥሩ።
ራችን ቦታ አያዋትም። ስለዚህ ይሄንን ስለነሱ
በዚህ እንደምድመው።
እንደው
መልካም መምህር ኃይለ ሚካኤል፣ ያው ሰፊ ጉዳይ ነው። በእነሱ ላይ እነሱ እየሰሩት ያለው ግፍና በደል እያደረጉት ያለው እንቅስቃሴ ሁሉ ከሀገር ውስጥ እስከ ውጭ ዛሬ በኢትዮጵያ ላይ ምን አይነት ሀሳብና አስተያየት እንዳለባቸው ግልጽ ያመላክታል። በእርግጥ ባለፉት ዓመታትም ሲሰሩት የቆዩት ነው። ያው አልሳካላቸው ብለው ቀደም ሲል እርሶም እንደገለጹት ሀገር እግዚአብሔር ሆና እንደገና ህዝቡ ደግሞ ያው በኢትዮጵያዊነቱ ስለማይደራደር ነው፣ ለሀገሩ ክብርም ስላለው ነው። ማከፋፈል ማለት ምን አይነት ዋጋ እንደሚያስከፍል ስለሚያውቅም ጭምር ነው። እናም ከዚህ አንጻር ያው የእነሱ ሰለባ የሆነ አይኖርም አንልም። በተለያዩ አካባቢዎች ላይ በሳንቲምም አገርን ከሳንቲም ጋር የሚያያይዙ ከጥቃቅን የዚህ የሆድ ከርስ ጉዳይ ጋር የሚያያይዙ እንደው አንዳንድ አይጠፉም። ይሄ ምንም የሰሩ የእነሱ የእጅ ስራ የሆኑ አሉ፣ ከተለያዩ አካባቢዎች ይኖራሉ። እሱ ምንም እንትን የለውም። ግን አብዛኛው የኢትዮጵያ ህዝብ በሀገሩ ላይ የማይደራደር መሆኑን በተለያየ ጊዜ አሳይቷልም ያሳያልም ለቀጣይም እና አይሳካላቸውም የሚሉ ወገኖችም አሉ። ከዚህ አንጻር እንዲያው ወደ ወቅታዊ ጉዳይ እንሂድና እርሶም ያው ተመልክተውት ይሆናል። ሰኔ 22 ቀን ምሽት 3 ሰዓት ተኩል ገደማም አርቲስት ሃጫሉ ሁንዴሳ ባልታወቁ አካላት ተገደለ። አርቲስቱ በጣም ታዋቂና ከፍተኛ መስዋዕትነት የከፈለ ነው። በትግሉ ላይ ድርሻው ያለው ነው። የአንበሳም ድርሻ አለው ከምንላቸው ሰዎች መካከል አንዱ ነውና ሀዘኑ የመላው ኢትዮጵያውያን ነው። ምክንያቱም ሰዎቻችን መልካም የሚሰሩ ሰዎችን አብሮነትን በተለይ በትግል ላይ ውጤት ሊያመጣ በሚችል አግባብ የሚንቀሳቀሱ ወገኖቻችን እንደዚሁ ዝም ብለን እየገበርን መሄዳችን ያሳዝናል። ባልታወቁ ሰዎች በዚህ መንገድ ህይወቱ ማለፉም አሳዛኝ ነው። የሁሉም ሀዘን ነው። ግን ያ ሀዘን ሆኖ እያለ ግን የመላው ኢትዮጵያውያን ሀዘን ሆኖ እያለ ድርብርብ ሆኖ እያለ ግን ከዛ በኋላ የተፈጸመውን ነገር እናስተውላለን። ያ ወደ በቅርቡ የደረሰን መረጃ ወደ 167 የሚሆኑ ነው። እንግዲህ በጸጥታ አካላትም ጋር ግብግብ ፈጥረው የተመቱ የተገደሉ እንዳለ ሆኖ በንጹሃን ላይ ባልና ሚስት፣ አባትና ልጅ ከአንድ ቤት እንኳ 4-5 ሰዎች የተገደሉበት አለና እንደዚህ አይነት የኢትዮጵያውያን ስነ ምግባር ባህል ነው ወይ? እንደዚህ አይነት እንደው የኦሮሞ ህዝብስ ባህል ነው ወይ? ከዛ ያፈነገጠና የወጡ አይነት ድርጊቶችን ተመልክተናልና ህዝብን አይወክሉም፣ በእርግጥ እናውቃለን። ግን በዚህ በኩል የተፈጠረውን ነገርስ እንዴት ነው እርስዎ ያዩት? ከዚህ ድርጊት በስተጀርባስ ያለው ማን ነው ይላሉ?
ጥሩ፣ በጣም እጅግ በተለይ እነዚህ ፈንጂዎች ይባላሉ ተገናኝተዋል። እነዚህ ሶስት ሰኔዎች ከዚህ ቀደም ከጠቅላይ ሚኒስትሩ ጥቃት ጋር በተያያዘ ሲደም በአማራ ክልል የከፍተኛ የክልሉ ባለስልጣናትና የሀገሪቱ ታላላቅ ከፍተኛ መሪዎች በተለይ እንደነ ሰዓረ መኮንን፣ እውነት እኔ የቅርብ አለቃዬ ነበር ሰዓረ መኮንን፣ ያው ሰሜን ዕዝ ኃላፊ አራተኛ መለያ ነበር። ሰው ጥሩ ሰብአዊነት ያለው፣ ለሰዎች ርኅሩህ፣ ለሰራዊት በተለይ አዛኝ የነበረ ታላቅ ሰው ነበረ። እንዲሁም ደግሞ በዚሁ በተለይ በዚህ በክልላችንም ስንመለከት በዚህ የነበሩት ታላላቅ ሰዎች ያጣንበት እጅግ ጥቁር ቀን ታላቅ ጠባሳ ነው። ሲደመር ደግሞ አሁን የመጨረሻው ደግሞ ሶስተኛ በእነዚህ ሁሉ አልሳካላቸው ብለው ደግሞ በዚህ አልሳካላቸው ደግሞ ነገር በሶስት ይጠናል የሚል አባባል አለ። ሶስተኛ የሚመስል ነገር ደግሞ በጣም እጅግ በኦሮሞ ሕዝብ ብቻ ሳይሆን በአማራ ሕዝብ እንደው ትርጉም እንኳ ሳናውቀው የሚዘፍነው ዘፈኑ እጅግ የሰው ልጅ የሚያማልል ትልቅ እና ታሪካዊ በዚህ በወጣትነት ዘመኑ ታላላቅ ጀግኖች የሰሩትን ስራ ሲሰራ የነበረ፣ ለለውጡ ትልቅ ሚና ሲጫወት የነበረ፣ ባለው የኪነ ጥበብ ስራ የኪነ ጥበብ ሙያ ትልቅ ስራ ሲሰራ የነበረ ታላቅ ሰው ነበረ አርቲስት ሃጫሉ። እንግዲህ ምናልባት አርቲስት ሃጫሉ ከመሞቱ በፊት ከሳምንት በፊት የሰጠው አንድ እንትን አለ፣ ቃለ መጠይቅ አለ። እንግዲህ ምናልባት ያ ቃለ መጠይቅ ሙሉ አይደለም። ሰው ለነገሩ የፈለገው ማለት ይችላል፣ መብቱ ነው፣ ችግር የለውም። ነገር ግን ይቺ ቃለ መጠይቅና መስዋዕትነት የከፈለባት ቀን እንደው እንትን ስለው በጣም ነው የሚገርመኝ የሚደንቀኝ።
ኦኤምኤን ላይ ቀርቦ የተናገረው ማለት ነው።
አዎ ኦኤምኤን፣ ምናልባት እኔ በኦኤምኤን ላይ አንድ ነገር ልናገር እፈልጋለሁ። እንደው መንግስት ይሄንን መንግስት ይችላል ብዬ ከሚ ኦኤምኤን ማለት ውሸት ውሸት ውሸት። እኔ መረጃ መናገር አለብኝ። የደራ አማራ ማንነት አስመላሽ ኮሚቴ የሚል ኮሚቴ ተዋቅሮ ደራን ወደ አማራ ክልል ለማካለል ሲንቀሳቀሱ የነበሩ ግለሰቦችን በቁጥጥር ስር አዋልኩ አለ። አስብ። በመሰረቱ ይሄንን የውሸት መረጃ ነው። በመሰረቱ የደራ ጥያቄ ምንድን ነበረ? ማለት እንዳልነበረ ታውቃላችሁ። ራሴን በራሴ ባለሁበት መልክዓ ምድር ላስተዳድር የሚል መብት ይከበርልኛል። ኦኤምኤን ዋሽቶ ወደ አማራ ክልል ያካልሉ አስብ እንግዲህ እንዲህ አይነት የውሸት መረጃ ይሰጥ ነበረ። በጣም እጅግ ለነገሩ ከዋናው ባለቤቱ መጀመሪያ ባለቤቱ ዋናው የሚታወቅ ነገር ነው። ስለዚህ በዛ ሚዲያ ላይ ያ ሚዲያ በመሰረቱ ሆን ተብሎ የተሰራው ህዝብን ለማንቃት ሳይሆን፣ የህዝብን ብሶት ለማራመድ ሳይሆን፣ የህዝቡን ችግር እንትን ሀሳብ ለመግለጽ ሳይሆን በቀጥታ የፖለቲካ የራሱ ፍላጎት በተለይ ኦነግን በግልጽ መናገር ስላለብኝ ማለት ነው። እኔ ከዚህ ቀደም ተናግሬያለሁ። በአስራት ሚዲያ ሰኔ አካባቢ አምና ከዚህ ለኛ የዛሬ ዓመት አካባቢ ሰኔ ላይ ይህች ናት ኦሮሚያንን የሚመራው ኦነግ ነው ወይስ አዴፓ ነው ኦዴፓ ነው ብዬ ጠይቄ ነበር። በጥያቄ እንደው ቃለ መጠይቁ አለች እኔ በእጅም እያታለሁ በዚህ እንትን ላይ። ስለዚህ ኦነግ በጣም የሚገርም ኦነግ ሰምሮ በተለይ ኦሮሚያ ክልል ላይ በአመራሩ ስር ሁሉ ገብቷል። ልዩ ኃይሉ ላይ አካባቢ ሁሉ ገብቷል። ፖሊስ ውስጥ ገብቷል። ከእንዲህ ራሱ ጤነኛ አይደለም። አጠቃላይ ምንድነው ይሄ የኦነግ እንቅስቃሴ በቃ በደንብ በአንዳንድ በኦሮሚያ ክልል ላይ ሰርጎ ገብቷል። ይህ ሲባል ማለት ሁሉም ኦሮሞ ኦነግ ሆኗል ማለት ግን እያልኩ አይደለም፣ እያዝል የሚፈልገው። ስለዚህ ይሄ በተለይ ሚዲያ ጤነኛ ሚዲያ አይደለም። በግልጽ ውሸታም ሚዲያ ውሸታም አንዱ ከኛ እኔ እንኳ ካየሁት ነው በእኔ ካየሁት። ስለዚህ አሁን ነገ ጧት እኛው እስኪ ይሄ ደራ ወደ አማራ ክልል ሲያካልሉ 22 ቀበሌዎች ሊያካልል ሲንቀሳቀሱ የነበሩ ሰዎችን በቁጥጥር ስር ዋልኩ አለ። እነማን የሚባሉ እኮ መልስ የለውም። የት መልስ የለውም። ያልተጠየቀው እኛ ፌዴሬሽን ምክር ቤት ያስገባነው ደብዳቤ እኮ አለ በህግ መሰረት ማለት ነው። እና እንደዚህ አይነት ነገሮች አሉ። ስለዚህ ምናልባት ይሄ ወንድማችን ሃጫሉ መሞት እውነት በጣም እጅግ አሳፋሪ ነው፣ አሳዛኝ ነው። ነገር ግን ልጁን የተጠቀሙት ለፖለቲካ ፍጆታ ነው። ይህን እነማን ያደርጉታል? ያው መንግስት በተለይ የህግ አካላት በደንብ ይዘውታል፣ በጥንቃቄ ይዘውታል። ይሄ በሂደት የሚፈታ ነገር ግን በዚህ አጋጣሚ መናገር የምፈልገው ነገር ምንድን ነው?
ምናልባት ብዙ ብዙ ሰዎች ታስረዋል። በዚህ ላይ ብዙ ሰዎች ታስረዋል። Already ብዙ ሰዎች ለምን ታሰሩ የሚል ግን ቅሬታ የለኝም። መንግስት ግን በትክክለኛ ወንጀለኞች አጣርቶ ለፍርድ ያስቀምጥ። እንደገና ደግሞ በጥርጣሬ የተያዙት ደግሞ ወንጀል ከሌለባቸው ደግሞ በአስቸኳይ ተመርምሮ፣ በአስቸኳይ ዝም ብሎ ዛሬ ነገር ሳይሆን በትክክለኛ በህጉ በሚፈቅደው መሰረት አጣርቶ አንድ ነገር ነው። ነገር ወንጀለኛ መያዝ አለበት። ወንጀለኛ በሰራው ኃጢአት በሰራው በደልና ግፍ ሊጠየቅ ይገባዋል። ይሄ ምንም የሚያሳስብ ነገር አለ። ስለዚህ ከዚህ ከወንጀሉ በስተጀርባ ማን አለ? አንደኛው ህወሓት ነች፣ የመጀመሪያው። ምክንያቱም ትታወቃለች። እኔ ይቅርታ አድርግልኝና ወንድሜ፣ የፌዴራል መንግስቱ ህወሓትን ግን አይ የታገሰበትን እንደው በሌላው ላይ ትዕግስት ቢኖረው ደስ ይለኝ በሌላው ላይ ትዕግስት ቢኖረው ደስ ይለኝ ነበር። ለነገሩ ምናልባት በዚህ አጋጣሚ ሌላውን ህብረተሰብ ላለመጉዳት ሊሆን ይችላል። በመሰረቱ እኮ የህወሓትን ለመጉዳት በጣም ቀላል ነው። ካመነበት መንግስት ካመነበት በጣም ቀላል፣ በጣም በጣም በፌዴራል መንግስት የማይገዛ የክልል መንግስት ምን መንግስት ህግ እኮ አለው እያንዳንዱ ህገ መንግስቱ አገር እኛ አሁን ህገ መንግስት ይሄ እግዚአብሔር ቃል ህገ መንግስት እኮ ሊሻሻል የሚችል ይሄ መጽሐፍ ቅዱሳዊ ዶግማ ወይም ቁርአን አይደለም። ሊሻሻል ይችላል። ምንድን ነው አይሻሻል? ምርጫ ሊራዘም ይችላል። ምንም አይራዘም። ህዝብ እያለቀ ዝም ብሎ እንደፈለገው በሰው ደም ላይ የሚተላለፍ አይቻልም። እንደዚህ የሚባል ነገር የለም። ስለዚህ መንግስት በዚህ ላይ አሁን እየወሰዳቸው ያላቸው እርምጃዎች ጥሩ ናቸው። እኔ ደግሞ ከውጭ ሆነው በኢትዮጵያ ህዝብ ደም የሚፈልግ እኔ ይቅርታ አድርጉልኝና ወንድማችን ሃጫሉ ሞቷል። ሃጫሉ መሞቱ አለ መሞቱ ብቻ ሳይሆን እስኪ ሌላው ከመንግስት ካመነው በላይ ስንት ህዝብ ሞቷል፣ ስንት ንብረት ወድሟል። ይሄ አይቆጫቸውም። አንድ እንትና ታሰረ ተብሎ፣ ሁለት ሰዎች ታሰሩ ተብሎ፣ ሶስት አራት ሰዎች ታሰሩ፣ እነ ጀዋር ታሰሩ፣ እነ በቀለ ገርባ ታሰሩ ተብሎ ይህን ያህል በውጭ ሆነው እንደዚህ የጠፋ እነሱ ያውቁታል። ለነገሩ ምን ያውቁታል? የተደላደለ ቦታ ተቀምጠው የሚፈልጉትን በልተው ነፃነት እንደፈለጋቸው ሆነው ኢትዮጵያ ሁሉ ታጋይ ከሆኑ ኢትዮጵያ ውስጥ መጥተው ይታገሉ። ይሄንን ሰልፋቸው ኢትዮጵያ ውስጥ ያድርጉ ልብ ካላቸው ይሄ አይጠቅም። ብዙ አመት ጠሩ፣ አልተሳካም። ነገም አይሳካም፣ ወደፊትም አይሳካም። ስለዚህ ህወሓት የመጀመሪያዋን ድርሻ ትይዛለች። ቀጥላ ኦነግ ሸኔ። እኔ ይቅርታ ኦነግ ሸኔን እኔ በደንብ የማውቀው ደራ ላይ ነው። ኦነግ ሸኔ በጣም የሚገርመው ደራ ላይ ፖሊሶች ልዩ ኃይሉን ወደ ኦነግ ሸኔ እየመለመሉ የሚያስገቡ አካላቶችም አሉ ደራ ላይ ተቀምጠው። የሚገርመው በተለይ ደራ ለኦነግ ሸኔ ምቹ ነች። ከአማራ ክልል ጋር ከኦሮሚያ ክልል ጋር ምቹ ስላላት ለሽብር ምቹ ቦታ ነች። ስለዚህ ኦነግ ሸኔ ይቀጥላል። ሌላ እነ ጀዋር ጥምረት ስላላቸው ሰንሰለት አላቸው፣ ግንኙነት አላቸው እና ይሄ የሚባለው ወደ አማራ ማካለል ይቅርታ አድርግልኝ፣ አማራ እየሞተ ዝም የሚል እንጂ አማራ ገዳይ አይደለም። ኦሮሞም ገዳይ አይደለም። ኦሮሞ ገዳይ አይደለም። ኦሮሞ አንድም በዚህ ጥፋት ላይ የኦሮሞ ሕዝብ ጥፋት አለ ብለን ሌላ የመንግስት ባለስልጣናት እጃቸው አሉበት። አሁንም ያው እንደምናየው ነው። አንገት እዛ ሲወድም እዛ ሄዶ አራት አምስት ሰዎች ሄዶ ቢጠብቅ ምን ችግር አለ? ያ ሁሉ ንብረት ሲወድም ያ እኮ ሀብት ለሰውየው ቢሄድ የክልሉ ሀብት ነው ይሄዳል። የአንዳንድ የክልል ባለስልጣናት ከፌዴራልም ይኖሩበታል፣ ከክልልም ይኖሩበታል፣ ከወረዳም ይኖሩበታል። ብቻ እያንዳንዱ ዘርፍ ቅድም እንደገለጽኩት እጃቸው የሌሉበት አካላት መንግስት በመሰረቱ ክቡር ጠቅላይ ሚኒስትር የተናገሩት አንድ ንግግር በጣም የተመቸኝ ንግግር፣ ተኳሹ ሳይሆን አስተኳሹ ነው። OP አለ። OP ከኋላ ሆኖ OP የሚያስተኩስ አካል አለ። ይሄ እኛ አንድ እግራቸውን እኛ ቤት ሆነው እየበሉ እኛ ጋር እየበሉ ሌላ ስራ የሚሰሩ አሉ ብለዋል። እውነት ነው። አሁን ተረድተውታል። አሁን እየተረዱ ጠቅላይ ሚኒስትር። ስለዚህ ይህንን እንቅስቃሴያችን የማጥራት ስራ ይስሩ። ይሄ ደግሞ የማጥራት ስራ ደግሞ የመንግስት ብቻ ነው፣ የህዝቡ የኦሮሞ ህዝብ ቢሆን ለዚህ ነፃነት እኩልነት ኦሮሞ ለብቻው እኔ ብቻ ፈላጭ ቆራጭ ነኝ የሚል ከሆነ አስቸጋሪ አይቻልም። በዚህ ክፍለ ዘመን አማራውም እኔ ብቻ ነኝ እንደፈለኩ መኖር አይቻልም። ሁሉም ብሔረሰብ በኢትዮጵያ ደረጃ ላይ በኢትዮጵያዊነት እኩል ነው፣ እኩል ተጠቃሚ ነው፣ እኩል መብት ይከበርለት ነው። ስለዚህ ይሄ በዚህ ያለው ነገር ባለድርሻዎቹ ነግሬያለሁ። ከዚህ ውጭ ሌላ የለም። እየተያዙም ነው። የህግ አካላትም በተለይ የህግ ክፍሉ ጥሩ እንቅስቃሴ እያደረገ ነው።
መንግስትንም በሚገባው መልኩ የታሰሩትን አካላት ሁሉም የታሰሩ አሉ። አሁን ብዙዎች የታሰሩ አሉ። እነዚህም ደግሞ በሂደት የማጣራት ስራ እንዲሰራ የሚል ያለኝ።
መልካም መምህር ኃይለ ሚካኤል ያው በርካታ ሀሳብ አንስተዋል። እንግዲህ ያው ከአሁን ቀደም የምናስተውለው ነገር ነበረ። ብዙውን ጊዜ ዘግናኝና አሰቃቂ የሆኑ ጭፍጨፋ የፈጸሙ አካላት ወደ ሕግ እየቀረቡ አልነበረም። ያው እርስዎም ያስታውቃሉ። ወደኋላ ብዙ ባንመለስም አርባ ጉጉና በደኖ፣ አሰቦት ገዳም፣ ሌሎች አካባቢ ላይ የተፈጸመው ዘግናኝ ጭፍጨፋ የዘር ማጥፋት ወንጀል ነው። ብዙዎች ይሄ የተናገሩትና በመረጃ እና ማስረጃ የተደገፈ ነው። ከዛ በኋላ ደግሞ መጥቶ ይሄ ጥቅምት 12 ቀንና 13 እዛም የተፈጠረው ጥቃት 2012 ዓ.ም ማለት ነው፣ 97 ብለው እነሱ እንኳ አምነዋል። ባመኑበት ማለት ነው፣ መንግስት ባመነው ያ ሁሉ ሰው ረግፏል። ዘግናኝና አሰቃቂ ግድያ ነው የተፈጸመው። ያ ሁሉ ሆኖ መንግስት እየወሰደ የነበረው እርምጃ በጣም እዚህ ግባ የማይባል፣ እንዲያውም እርምጃ እየወሰደ አይደለም፣ አቅም ነው ፍላጎት ነው ወይስ ምንድን ነው የሌለው በሚል ብዙ ሰዎች ጥያቄ ሲያነሱ ከርመዋል። እንዲያውም አንዳንድ ጊዜ ይሄንን ዘግናኝ የወንጀል ድርጊት የፈጸሙ በአንድ ግለሰብ ፊሽካ ማለት ነው የፈጸሙትን አካላት እንዲያው ከነዚህ ከፋኖ ጋር ከምን ጋር ከሌሎችም ጋር ለማያያዝና ለማስተሳሰር የመሞከር balance የመፈለግ አይነት አዝማሚያ የማየት ሁኔታዎችም ሲስተዋሉ ነበር። እንደገና ይሄ ከማንነት ጋርም ከምን ጋር የሚነሱ ነገሮችም ብዙውን ጊዜም እነዚህ የማንነትና የወሰን ሌሎችም ጥያቄዎች ኢተነጣጣይ ናቸው ብለው የሚነሱ አሉ እና ይሄንን ዝም ብሎ ባዶ መሬት ላይ ብድግ ብሎ ተነስቶ ሊያካልል እየሞከረ እያለ በቁጥጥር ስር ዋል ነው ብሎ እንደዚህ አይነት በጣም የተለየ በሬ ወለደ ዜናዎችንም በማቅረብ ህዝብን ከህዝብ ጋር የማጋጨት አይነት እንቅስቃሴዎችን ሲሰሩ እንደነበረ በፊትም የሚያቀርቧቸው እጅግ በጣም አሰቃቂ የሆኑ ነገሮችን አስተውለናል። እንዲያውም ሆን ተብሎ fabricate የተደረጉ ነገሮችም ሲተላለፉ እንደነበረ በሚዲያዎች ላይ አይተናል። አሁን ደግሞ ይህንን መንግስት ተረድተናል፣ ገብቶናል ብሏል። ማለት አሁን የተፈጸመው 167 እና ከዛ በላይ ወገኖቻችን እልቂት፣ የቆሰለው ወገናችን፣ የወደመው ሀብት ንብረት ከተሞች እኮ እንዳልነበሩ ሆኗል። እነ ሻሸመኔ፣ በነዝዋይ እና አዳሚ ቱሉም በሌላም አካባቢ እጅግ ዘግናኝ የሆነ ግድያ የተፈጸመባቸው በቀርሳ፣ በሌሎችም አካባቢዎች ላይ የሆነውን ነገር እኮ ተመልክተናል፣ አይተናል፣ ሰምተናል፣ በመረጃም ወጥቷል። ይሄ ነገር አሁን የተፈለገው ነገር ወደ ሌላ አቅጣጫ ነው፣ ገብቶናል። ትስስራቸውን ከሀገር ውስጥ እስከ ውጭ ያለውን ነገር ስንመለከት ብሎ ያነሳው ነገር አለ። በተለይ ከታላቁ ህዳሴ ግድብ ጋርም አያይዞታል። የታላቁ ህዳሴ ግድብን ስኬታማ እንዳይሆን ብሎ ያነሳው ነገር አለና ምናልባት ከዚህ ጋር አያይዘው የሚጨምሩት ነገርና መንግስት በተለይ አሁን የጀመረውን ነገር ሸብረክ ካለ ካቋረጠና ከተወው ግን አሁንም አደጋ ነው የሚሉ ወገኖች አሉና በዚህ ላይ የእርስዎን ሀሳብ እንስማ።
እንግዲህ መንግስት ምን አለ መሰለህ፣ እባብ እና ሰው አጋጣሚ በጉዞ ላይ ያሉ ወንዝ ያገኛል። አባቶች ይባል ነው የምነግርህ። እና ከዚያ በኋላ እንዴት ልሻገር፣ ስለዚህ አንተ ላይ ሆኜ ልሻገር ትለዋለች። እኔ ደግሞ ሌላ ቦታ ግዛለህ ትለዋለች። እና ሰው እሺ በይልና ይሸከማትና ይዟት ይሄዳል። ወንዙን ይሻገራል። ውሃው ከተሻገሩ በኋላ በሜዳ ላይ በሄደ ውረጂ ይላታል። ማ እባብ እባብን ማ ሰው ለምን ሁለታችን እኮ እንደዛ አይደለም። ወንዙ ላሻገርሽ ነው በቃ ወረድኩሽ፣ ከወንዙ አወጣሁሽ ውረጂ አልወርድም። እዛ በክርክር ላይ ያሉ ማን ትመጣለች? ቀበሮ ትመጣና ቀበሮ ውረጂ፣ ምንድን ነው? እኔ ወንዙ ላሻገራት፣ እሷ ደግሞ ሌላው መንገድ እያወራች ልትሄድ ተነጋግረን ነበረ። እሷ ግን እምቢ እንዴት ይሻላል? በስራ አስጠይቃ ሁለታችሁ ለማሸጋገር አንቺም ውረጂና ከጎኑ ሁኚ፣ ትረዳኛለህ? አንቺም ከጎኑ ሁኚ አለቻት። ከዚያ በኋላ ጎኗ ሆነች። ከጎኗ ሆና ከዚያ በኋላ እሺ ፍርድ፣ ከዚህ በኋላ ፍርዱ ያንቺ ነው። ትረዳኛለህ?
አዎ ፍርዱ ያንቺ ነው።
ከዚህ በኋላ ፍርዱ ያንቺ ነው። ይሄ ማለት ምን ማለት ነው? መንግስት ይሄን አጋጣሚ እስከዛሬ የህዝቡ ፈርቶ የራሱን ቻይነት ሊሆን ይችላል፣ የሚታወቅ ነገር የለም እስካሁን ድረስ ዝም ብሏል። ነገር ግን በተጨባጭ ወንጀል እጅ ከፈንጅ ሲሰራ የተገኘን አካል በህግ መጠየቅ የማን ፈንታ ነው የሚሆነው?
የመንግስት ፋንታ ነው።
የመንግስት ፈንታ ነው። ይሄን ካላደረገ ቀበሮ መጨረሻ ላይ ምንድን ነው ያደረገችው? ለሰው ሞታ አለች። በኋላ ቀበሮ ያ ሰውዬ በውሻ ያባረር ጀመር። እሷ ሄዳ ውስጥ ገባች፣ ጉሬ ውስጥ። ለሰው ሞት አነሰዋች ቀበሮ ዝም ብሎ ያለ ፈረስ አይደለም። ለሰው ሞት አነሰው ብላ ቀበሮ የተረፈች ፈረስ ሰው ውለታውን ረስቶ ያችን ቀበሮ ለመግደል፣ ለመብላት፣ ለማስበላት ውሻ ይዞት ያባራት ነው። ስለዚህ አሁን የማን ጉዳይ ነው የራሱ ካወቀበት ይጠቀምበት መንግስት፣ ካላወቀበት ግን የራሱ
የህግ የበላይነትን በማስከበር ማለት ነው። ህግን አለማስከበር ነው።
የህግ የበላይነት የህግ የበላይነት ነው።
አዎ፣ ሌላ አይደለም። አሁን
እንግዲህ አቶ ጀዋር፣ ማን በቀለ ገርባ የሚባሉ እነዚህ አካላት እኮ እንግዲህ ያ ሁሉ ህዝብ ያለቀው በማን ነው? አንድ ሰው በምክንያት ራሱን ተከላክሎ ለመከላከል ሲል ሰው የገደለ ሰው ራሱ በቃ ሊገድለው የመጣውን ሰው በመከላከል ገደለ፣ ወንጀለኛ ሰው ይታሰራል አይደል?
አዎ።
ህግ ነው። ታዲያ ይሄን ያደረገ አካል ይሄ ግን ዝም ብሎ ህዝቡን ተከበቡ ሁሉ አስጨርሶ ያን ሁሉ ንብረት አስወድሞ ለሀገር ክብር የሌለው፣ ሀገርን አሳልፎ ለመሸጥ ባንዳ የሆነ፣ ትናንትና ከጠላት ጋር ከህወሓት ጋር እንደ ጠላት ሲያያት የነበረው ዛሬ ግን ከህወሓት ጋር ደግሞ ጎራ ጎራ ለመረበሽ የሚሰራ አካል ይሄ በህግ ሊጠየቅ አለበት። ካልጠየቀ መንግስት በራሱ ጊዜ ራሱ ገደል መግባት ከፈለገ የራሱ ጉዳይ፣ ይሄ የራሱ ጉዳይ ነው። በህግ የበላይነት ይከበር ከተባለ ወንጀል የሰሩ አካላቶች በወንጀላቸው ይጠየቁ ነው። ይሄን ደግሞ ኃላፊነቱ የመንግስት ነው። እንግዲህ በየቀኑ ትመክራለህ፣ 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 ትናገራለህ፣ ትናገራለህ። ህዝቡ ጮኋል፣ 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 ተናግሯል፣ ተናግሯል። ከዚህ በኋላ ግን የተባለውን አካል ለቆ ሌላ ያደርጋል የሚኮራ የራሱ ጉዳይ ነው።
መልካም። ህዳሴ ግድቡን በተመለከተ ምናልባት የተወሰነ አጠር ያለ ሀሳብ ቢጨምሩበትና መጨረሻ ላይ ደግሞ እንግዲህ የተፈናቀሉ ወገኖቻችን አሉ በርካታ፣ ቀደም ሲል የብዙ ወገኖቻችን አንድ ቤት ላይ እንኳ ሳይቀር አንድ ቤተሰብ ላይ የተገደሉበት ሂደት አለና ሀብት ንብረት የወደመባቸውና አሁን በተለያዩ ተቋማት ላይ በቤተ ክርስቲያን፣ በትምህርት ቤቶች ተጠልለው የሚገኙ የወገንን እርዳታ የመንግስትን እርዳታ የሚያስፈልጋቸው አድኑን የሚሉ አሉና አሁንም የተለያዩ አካባቢ ላይ ዛቻ ማስፈራሪያም ይደርሳል። ስለዚህ መንግስት የጸጥታ አካሉን ስራውን ይስራ የሚሉ አሉና ከዚህ አንጻርም ምናልባት መጨረሻ ላይ የሚጨምሩት ነገር ካለ እንዲጨምሩት እድል እሰጣለሁ።
በተለይ ከዚህ ከአሁን በተፈጠረው ብዙ ህዝብ እያነባ ነው ያለው። ብዙ ህዝብ በየዋሻው፣ በየቤተ ክርስቲያኑ፣ በየመንደሩ ተጠልሎ፣ በየጫካው ተጠልሎ ነፍሱን አስይዞ የሚኖር ህዝብ ብዙ ነው። ለዚህ ህዝብ መንግስት ይደርስለታል። በቃ በተለይ እኔ አሁን የክልል እንትኖች እነዚህ ፖሊስ የሚለው እኔ ይቅርታ አድርግልኝ፣ እኔ እንደው መንግስት እንደው ቢችል ይሄ ልዩ ኃይል የሚባል ይሄ የተጠራበት የልዩ ኃይል የሚባል ነገር ካልጠፋ ሀገሪቱ ሀገር አትሆንም። የመጀመሪያ እኔ ይሄ ዓላማ ነው። ሌላው ከዚህ ከመከላከያ ሊገባላቸው ይገባል። በተለይ remote area ወደ አምቦ፣ ወደ ባሌ፣ ወደ ሀረር፣ ወደ ወለጋ በቃ በተለይ remote area ያሉ አካላት መከላከያ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል። በጣም አይደለም በመከራ ረሃብ በረሃብ ራሱ እያለቁ ያሉ እኛ ብዙ ወገኖቻችን አሉ። በስልክ እንደዋወላለን፣ እንሰማለን። በቃ በሞትና በህይወት በመካከል ተጨንቀው በቃ የሚኖሩ ሰዎች አሉ። እነዚህ መንግስት ይድረስላቸው። ሌላው ደግሞ እንደዚህ አሁን የፈረሰው የወደመ ብዙ ሀብት አለ። እነዚህ ለማቋቋም ደግሞ መንግስት ለነገሩ መንግስት ብዙ ብዙ መከራዎች ናቸው ያሉበት። ነገር ግን በተጓዳኝ ከህዝብ ጋር በመሆን ስራውን ቢሰራ እነዚህ ሰዎች የመታደግ። ሌላው ደግሞ እኔ እንደው ሌላው ብሔረሰብ እውነት ሌላው ብሔረሰብ የኦሮሞ ብሔረሰብ ይሁን ሌላውም ብሔረሰብ ይሁን እንረዳዳ። የሚያዋጣን ኢትዮጵያዊነት ነው። የሚያዋጣን አንድነት ነው። የሚያዋጣን መተሳሰብ ነው። ትናንትና ፊደል ቀርጾ ለዛሬ ማንነታችን እዚህ ያበቃንን ህዝብ ልንረሳ አይገባም ማለት ነው። ባለ ውለታ ህዝብ ነው። ከጨለማ ወደ ብርሃን ያመጣ ህዝብ ነው። ይህንን ህዝብ ይሄ ሞት አይገባውም። ሚኒሊክ ትናንትና ጠፋ። ሚኒሊክ ለማጥፋት ምን ማስረጃ አለ? Already ም ደግሞ ከሆነም ደግሞ ትናንትና ባለው በደል ዛሬ እንበዳደል፣ ኧረ አያዋጣም። ይሄ የሚያዋጣ አይደለም። እባካችሁ የኢትዮጵያ ህዝብ፣ እባካችሁ የኦሮሞ ህዝብ፣ በተለይ የኦሮሞ ህዝብ እባካችሁ በቃ ወንድም ሲሞት አብረህ ሙት። ይሄ ነው ሰው ማለት።
አዎ፣ ቀደም ሲል እርሶም እንደገለጹት በእርግጥ ጥቂቶች ናቸው በዛ ውስጥ እየተደራጁ ያው ጥቅም ጥቅም እንትን የሚያደርጉና አንዳንድ የፖለቲካ ኃይሎችም እጀት አድርገው የሚጠቀሙባቸው ናቸው።
አዎ
ያው ቀደም ሲል እርሶም ገልጸውታል። የኢትዮጵያ ሕዝብ እርስ በርሱ አብሮነቱ በሀገሩ እንደማይደራደር ገልጸውታል። ግን ደግሞ እንደዚህ አይነት በስህተት ውስጥ የሚሄዱትን መምከር፣ መገሰጽ፣ ማስተካከል ግን
እውነት ነው። አሁን ትልቁ ወጣቱ ወጣቱ ብልህ አልሆነም። በወጣትነት ምንድን ነው መጽሐፍ ቅዱስ የሚለው ቁርአኑ የሚለው በወጣት ዘመን እግዚአብሔር አምላክን አክብር ነው እኮ አይደል? መቼ ነው እኔ የኢትዮጵያዊነት ባህላችን ወዙ ጠፋ እኮ። በቃ ለነገሩ ይሄ ውሃ እኛ ይቅርታ አይደለኝ ውሃን ውሃ ልንበል በቃ አበላሽ አይደለ? አንድ አበላሸ፣ ያን አበላሸውን ስህተት እኛ መድገም የለብንም። አሁንም የቅድም እያልኩ ያለው ኦሮሞ ህዝብ እኮ ችግር የለበትም። ሌላው የፖለቲካ ጽንፈኛው ኃይል በኮሜ የሚባል አንድ ጽንፍ አለ፣ ሽፍታ ህወሓት ማን ነው? እንደገና ኦነግ ሸኔ የሚባል ሽፍታ አለ። ብዙ ጥፋት እያጠፋ በሀገሪቱ ላይ። ስለዚህ የእነዚህን አካላት አለ እያሉ የሚያጭበረብሩትን የሚያታልሉትን ለዛው ህዝባዊ ውክልና የሌላቸው እነዚህ ሽፍቶች ነው ባይሰማ ባይቀበል። ሽፍታ እኮ መደበቂያው ህዝብ ካልደገፈው የትም አይደርስም እኮ። በረሃብ መሞት የሚችል ዘር በቃ በራሱ ጊዜ ሊያቆም ይችላል። ስለዚህ ይሄ በዚህ ነው። ወደ አባይ ነገር ልምጣለና አባይ የኢትዮጵያ
መልካም። እንደው ወደ አባይ ከመሄዱ በፊት ግን ያው ቀደም ሲልም እርስዎ ሁኔታዎችን አይተው የተሰማውትን ነገር ገልጸዋል። ከዚህ ከልዩ ኃይል ጋር ከምን ጋር ያነሱት ነገር አለ። ብዙውን ጊዜ አሁን በኦሮሚያ ልዩ ኃይል አለ፣ ፖሊስ አለ፣ የክልል የምንለው በአማራም በተለያዩ አካባቢዎችም አለ። ይሄ እንግዲህ አሰራሩ የፈጠረው ነው። ክልሎች የየራሳቸውን ኃይል ማደራጀት ይችላሉ ተብሎ በተቀመጠው መሰረት ሂደዋል። ነገር ግን አንድ ያልተሰራ assignment አለ ብለን እናስባለን።
ልክ ነው።
የቤት ስራው ምንድን ነው? የሰው ልጅ በአስተሳሰብ ነው መቀረጽ ያለበት። አሁን ካጠገቡ ላይ ወንድሞቹ ወንድም በወንድሙ ሲገደል እያየ ቆሞ የሚመለከት ወይም ደግሞ እሱም አብሮ ተባባሪ የሚሆን ለጥፋት የሌላ ወገን አድርጎ አስቦ ማለት ነው። ይሄ የአስተሳሰብ gap እዚህ ላይ ያለችውን ክፍተቷን መሙላት ባለመቻላችን ለእንደዚህ አይነት በጥፋት ውስጥ የተባበሩ አካላት እንዳሉ ተመልክተናል። በሌላ በኩል ደግሞ no ብለው ዋጋ የከፈሉም አሉ፣ ለመከላከል ለመታደግ የሚሞክሩ እንዳሉ ተመልክተናል። ከዚህ አንጻር እንዳው የጸጥታ መዋቅሩም ቢሆን ወገናችን ነው፣ ከምንም የመጣ አይደለም። ሂደቱ የፈጠረውና አሰራሩ ያመጣው ነገር ነውና ከዚህ አንጻር ያቺ ክፍተቷ በአመለካከት ማነጽ መቅረጽ፣ መንግስትም እኮ መስራት ያለበትን ስራ ባለመስራቱ እኮ ነው ይሄ አጠገቡ ያለውን ወንድሙን እንደሌላ እንደ ባዕድ አድርጎ የሚያይ 40 ዓመት 30 ዓመት አብሮት የኖረውን ወንድሙን ገሎ ትልቅ የሚሆን መስሎ የሚታየው ወይም የእሱን አውድሞ እሱም ባለጸጋ የሚሆን የሚመስለው አይነት አስተሳሰብ ከምን የመጣ ነው? እና ከዚህ አንጻር ምናልባት እሷንም የተወሰነ አጠር ያለ ሀሳብ ብሰጡባት ብዬ ነው። ከዛ ወደ ህዳሴ ግድብ።
እሺ፣ እውነት ነው። አሁን በዚህ በልዩ ኃይል ረገድ ስመለከት ሁሉም ብሔረሰብ ላይ ይሄ የራስ ወዳድነት አለ፣ ሌላውን አካል አግላይነት፣ በይበልጥ ደግሞ ኦሮሚያ አካባቢ ላይ እና እዚህ ወደ ቤኒሻንጉል አካባቢ ደግሞ ይብሳል። እንዴት መሰለህ አሁን የሚብሰው ልክ ናቸው፣ እነሱ ስህተት የለባቸውም፣ ልክ ናቸው።
እየተባበሩ ነው
እኔ አሁን በእኔ ልክነታቸው ምንድን ነው ማሳያው ብትለኝ ህገ መንግስቱ ነው እኮ መጀመሪያ ይሄ ሌላው ብሔረሰብ እዛ ቦታ ላይ መብት እንደሌለው ህገ የእነሱ የክልሉ ህገ መንግስት እኮ እዛ ላይ ደንግጎታል። በቃ አንተ አዎ ያ ሲዋቀር ህገ መንግስቱ ምንድን ነው?
እኮ እውቅና አልሰጣቸውም። ለዚህ
መሬቱ ሀብቱ ምኑም የማን ነው የሚለው የኦሮሚያ፣ የትግራይ፣ የቤኒሻንጉል፣ የደቡብ ብሔር ብሔረሰቦች ወዘተ። ይሄ እኮ ክፍተት ነው ደግሞ እኮ አሁን አንተ አማራ አቤት ይሄ ትልቅ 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 በቃ አሁን እኔ የኦሮሞን ለብቅ እንጂ ያልኩት እኔ አማራ አንተ እንደው ምንስ ቢሆን እኮ እንደው ምን ቀርብ ያመስለው ለማለት ይሄ እኮ ፍጹም ሰብአዊነት ለሚሰማው ሰው ልክ ነህ፣ እኩል ነው።
እሱም ራሱ የቻለ አስተዋጽኦ አለው ነው። እሱም
በቃ ዜጋ ዜጋ ኢትዮጵያዊ ኢትዮጵያዊ ነው። ይሄ ኦሮሞ፣ ይሄ አማራ፣ ይሄ ቤንሻንጉል፣ ይሄ አፋር፣ ይሄ ምናምን ምናምን እንደ መከላከያ ለምሳሌ በመከላከያ ደረጃ ተቀርጾ ያደገ ትክክል የኢትዮጵያዊነት በተለይ መከላከያው በኢትዮጵያዊነት የሚያምን መከላከያ በዛ አይነት ነገር ከሆነ ልክ ነህ። አሁን አንዳንድ ጊዜ እኮ መከላከያ ሲገባ ሌላው የሚረጋጋው ለምን መሰለህ? ህብረ ብሔር ነው፣ ጥምረት አለው። ከብሔር ከተለያየ የብሔር ተዋቅሮ የተዋቀረ መዋቅር በዛም ደግሞ ሀገራዊ እንደ ሀገር የሚያስብ እስከሆነ ድረስ የግዴታ እሱ ይከበራል። በቃ ይፈራሉ፣ ይፈራራሉ። ይሄ ግን እኮ የአንድ ብሔረሰብ ወይ አማራ ነው ወይ ኦሮሞ። ስለዚህ ያቺ ክፍተት አለች፣ ህገ መንግስቷ ያቺ ክፍተት ስላለች ለሌላ ብሔረሰብ መብት ቦታ የለም። ያስገድዷል ህገ መንግስት ሲዋቀርም እኮ
ስለዚህ የእርሶ አባባል ገብቶኛል። አሁን እርሶ ለማለት የፈለጉት በአጠቃላይ እንዲያውም መቅደም ያለበትን ነገር ማስቀደም ባለመቻላችን የሚከተል ነገር አይኖርም፣ ሌላ ነው የሚመጣው ማለት ነው። እና ጦሱ የመጣው ከዛ ከህገ መንግስቱ ላይ መስተካከል ያለባቸው ነገሮች ባለመስተካከላቸው፣ ሁለት ሰዎችንም በአስተሳሰብ መቅረጽ ባለመቻላችን፣ አስተሳሰብ እኮ መቀረጽ መቻል አለብን አይደለም?
መዘዙ ሌላ አንድ ባለመቻል
በኢትዮጵያዊነት ማዕቀፍ አይደለም እስካሁን ድረስ ሲሰራ የቆየው ብለውኛል። ከአሁን ቀደም ሲሰራ የቆየው ጎጣዊና ጎሳዊ የሆነ አንዱን ከአንዱ ጋር እንዲያውም ለማጋጨት ጠላቴ ብሎ የተነሱ ቡድኖች ለረጅም ጊዜ ስልጣኑን ተቆጣጥረው የቆዩ ስለሆነ አይፈረድም፣ አንዳንድ ጊዜ አይፈረድም። ግን ደግሞ ከሰብአዊነት አኳያ እንዲያው ከሰብአዊነት እንደ ሰውነታችን ሊሰማን ይገባል። ለምን ይህ ይሆናል የሚለው ስሜቶንም እጋራለሁ። እኔም ይሄን
በዚህ ላይ አንድ ነገር ማሳያ፣ ለምሳሌ የደራ ወረዳ ከዛሬ ከ2 ወር በፊት የነበረ ድርጅት ቢሮ ኃላፊ አቶ ዳምጦ አዳሙ የሚባል አለ። እና አሁን የዚያን ጊዜ እስኪ ስለ ሚኒሊክ በተለይ አኖሌ ሐውልት ሲቋቋም ኦሮሚያ ላይ፣ በዚያ ላይ ስለ ሚኒሊክ ለተማሪዎች፣ እኔ አጋጣሚ መከላከያ ኖሬ ብዙ ትምህርት ላይ ያልቆየሁም ነበር። 11 ክፍል እየተማርኩ ነው፣ 12 ክፍል እየተማርኩ ያለው እዛ ለስልጠና መጣ። ደስ ይላል ሰለጠን ሚኒሊክ ኦሮሞን እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ የድርጅት ቢሮ የነበረ ነው። አሁንም የድርጅት ቢሮ ትናንትና ህወሓት የሰጠችውን አደራ በጭንቅላቱ ቀርጾ ሚኒሊክ እንዲህ አድርጎ እንዲህ አድርጎ ከእኛ ጋር ልንጋደል ከተማሪ ጋር ልንጋደል ሚኒሊክ ተባለ።
ጥላቻ
እስኪ ሚኒሊክ የት ተወለደ? የሚኒሊክ አባት ማን ነው? የሚኒሊክን የህይወት ታሪክ ተርክልኝና እኔ እውነት ሚኒሊክ የኦሮሞን ህዝብ በድሏል ብዬ እመሰክራለሁ። ለዚህ ይህንን ታሪክ ንገረን ብዬ አነሳ ነበር። ስለዚህ መጣ አስብ። ትናንትና እነሱ ካድሬ ዛሬም የድርጅት ቢሮ ኃላፊ ዛሬም ዛሬም ዛሬ አረ ሲሻገር እንዴት ለውጥ የምታመጣው? አስብ እንግዲህ አማራ እንዲህ ነው፣ ነፍጠኛ ነው ብሎ ሲናገር የነበር አመራር ዛሬ ማለት። ስለዚህ አስተሳሰቡ ሊቀየር ይገባል። መጀመሪያ ህዝቡ አይደለም የፖለቲካ አካላት የፖለቲካ ካድሬ ነኝ የሚባለው።
እኮ የለውጥ አካል ነኝ የሚለው በተለይ በዚህ በብልጽግናም ይሁን በምንም ተዋቅሮ የመጣው የለውጥ አካል ነኝ የሚለው ቀድሞ መስራት ያለበት አስተሳሰብ ላይ ነው። አስተሳሰቡ አሁን እኮ እኛ የሚቀድመውን አላስቀድም ብለን ነው ችግሩ የሆነው እኮ። ይሄ building ይሄ ሁሉ ህንፃ በደቂቃዎችና በሰዓታት ውስጥ ሊወድም የቻለበት ምክንያት እኮ ከአስተሳሰብ ብልሽት እኮ ነው እንጂ ያ ሀብት የማን የራሱ እኮ ነው
ትምህርት የለም፣ ግብረ ገብ የሚባል ትምህርት የለም። ይሄ ነው
እኮ። ግብረ ገብነት ይጎላል። ቀደም ሲል እርሶ የሚያነሱት ነገር ይሄ ሀብት የራሱ መሆኑ ጠፍቶት ነው እንዴ? የሌላ በጥላቻና በሐሰት ትርክት ተመርዞ ስለቆየ ያንን ደግሞ ማስተካከልም ማስተማርም መቅረጽም ይገባ ነበርና በዛ በኩል ብዙ ስራ ባለመሰራቱ የሚመለከተው የመንግስት አካል አዎ መዘዝ ነው መስራት አለበት ነው።
አይደለም። ያመጣው ስህተት ነው።
ከላይ ያለው በተለይ ለውጥ እፈልጋለሁ ሀገር እንደ ሀገር የሚለው እንዲሰራ ነው የሚያሳስቡት።
አዎ የለውጥ አካሉ አሁን አሁን ትናንትና ህወሓት የነበሩ የህወሓትን ተልዕኮ ይዘው አንግበው ሲሰሩ የነበሩ አካላት ናቸው አሁንም ያሉት። መንግስት በተለይ ዶክተር አብይ አሁን እየገባቸው የብልጽግና ፓርቲ አንዳንድ አመራሮች በጣም እየገባቸው፣ እኔ ይቅርታ አድርግልኝ አቶ ታዬ ደንደአ ነው የሚባሉት የኦሮሚያ የብልጽግና ፓርቲ እኔ በጣም አድንቄያቸዋለሁ።
አዎ እሳቸው ብዙ ጊዜ ታስረው ነበር።
ስለ እውነት እንደዚህ እየመሰከረ እየተናገረ የሚሄድ የፖለቲካ ፓርቲ ያስፈልጋል። በቃ ይሄ ሌላው ከታች ያለው በተለይ ከዞን ከክልል በታች ያለው አመራር ገና አሁንም ገና እንዳለ ህወሓት ዝም ብሎ ጎልቶ ያስቀመጠው አካል አሁንም እንዲህ ሲባል ደግሞ ሁሎችም አይደሉም አሉ ነው ውስጥ ውስጥ እነዚህ ሊታረሙ ይገባሉ። ከዛ ህዝቡ ደግሞ ስለ አንድነት በየእድሩ በየሃይማኖቱ በየተለያየ ቦታ ላይ እኔ ለምሳሌ የሃይማኖት መሪ ነበርኩ፣ እውነቴን ነው፣ ወታደር ነበርኩ፣ ከዛ መጣሁ የሃይማኖት መሪ ሆንኩ። ነገር ግን እኔ ምንድነው ጥያቄ እኩልነት ነው። እኩልነት የኦሮሞ የበላይ ይሁን አማራ የበታች ይሁን አማራ የበላይ ይሁን ኦሮሞ የበታች አይደለም፣ ዓላማም አይደለም። እኩልነት ይኑር፣ ኢትዮጵያዊነት ይኑር፣ ኢትዮጵያዊ መዝሙር ዘምር ነው። ይሄ ነው አቋሙ።
መልካም። እርሶም በወታደር ቤትም ረዥም ጊዜም ስለቆዩ ከዚህ ከኢትዮጵያዊነት ማዕቀፍ ጋር በእርግጥ ብዙውን ጊዜ በኢትዮጵያዊነቱ አብዛኛው ህዝብ ምንም እንትን እንደማይል ይታወቃል፣ አቋም እንዳለውም ይታወቃል። ያው እርሶ ግን በተለይ በዚህ በወታደር ቤት የቆዩበት እንትንም እሱን ነው የሚያመላክተው። በእምነትም ደረጃም ስለቆዩ ከዚህ አንጻር የተለየ አቋም ይኖረታል ተብሎም አይጠበቅም። ያም ሆነ ይሄ ግን ያው አሁን ያለበት ነባራዊ ሁኔታ በሁለት አጣብቂኝ ውስጥ ነው ያለው። ዞሮ ዞሮ አይሳካላቸውም። በተለይ ይሄን ሀገር አፍርሰን ተሻግረን የራሳችን ዓላማ እንትን እናደርጋለን የሚሉት አይሳካላቸውም የሚል አቋም እንደተያዘ እና ይህንንም ለማክሸፍ ስራዎች እየተሰሩ እንደሆነ የምንመለከተው ነገር አለ። ግን ይቀራል፣ ያ መጠናከር መቻል አለበት የሚለውን እርሶም አስምረውበታል። የህግ የበላይነት መከበር አለበት፣ መደራደር አያስፈልግም። ህገ መንግስቱ ጋር ተያይዞ ያሉ ህጸጾችን፣ ችግሮችን ደግሞ እያስተካከሉ ወደፊት መሄድ ያስፈልጋል። እሱ ሲስተካከል ሌሎችም እየተስተካከሉ ይመጣሉ የሚል ነገር አስቀምጠዋል። እንዲያው ከዚህ ከህዳሴ ጋር የተያያዘውን ደግሞ የተወሰነ ሀሳብ ይጨምሩና መርሃ ግብራችን እንትን እናድርግ።
ምናልባት የህዳሴ ግድብ ጉዳይ አባታችን አቡነ ቀውስጦስ ይመስሉኛል የሰሜን ሸዋ ሊቀ ጳጳስ፣ የሰላሌ ሸዋ ሊቀ ጳጳስ ስለ አባይ ጉዳይ የማይሰማው በእናቱ ማህፀን ያለ እና በመቃብር ያለ ካልሆነ በስተቀር አሉ ስለ ኢትዮጵያ ጉዳይ የማይከነክነው ማንም የለም። የተናገሩት ትልቅ አባባል አለ፣ በሕይወት የማይረሳው ንግግራቸው። አባይ ዛሬ የተመሰረተ አይደለም ወንድሜ፣ እኔ በግልጽ ልንገርህ፣ የታሪክ ሂደትን ወደኋላ ስንመለከት አባይን የገደቡት የመጀመሪያው ግብጾች በመሰረቱ ከታሪክና ከግብጽ ጋር በተያያዘ መጀመሪያ ግብጾች ለኢትዮጵያ ቅን አመለካከት የላቸው አይደለም። ለኢትዮጵያ በሀገራቸው ስለሚኖሩ እንኳ ዜጎቻቸው ክብር የላቸው። በተለይ የክርስትና እምነት ተከታዮች ተጽዕኖ አሁን ድረስ ተጽዕኖ ይፈጥራሉ። ነገር ግን ትልልቁን የመንግስትን የእርሻው በተለይ በግብርናው በጤናው ትልቁ ቦታ ያሉት ግን የክርስትና እምነት ተከታዮች ናቸው። ትልቁ ቦታ ያዙ፣ ትልቅ ስራም እየሰሩላቸው ያሉት። ነገር ግን ይሄን አያምኑ። ነገር ግን ኢትዮጵያ ከዚህ ቀደም በሃይማኖትም ብዙ ሲበሉ ነበር። የሃይማኖት መሪ ከዛ ከግብጽ ካልመጣ በስተቀር በኢትዮጵያ ውስጥ ራሱ ጳጳስ መሾም እንደሌለበት ይሄን ያህል ተጽዕኖ ሲፈጥሩ የነበሩ። ነገር ግን እንደው በአጭሩ እንዳለና እኛ
በአፄ ኃይለ ሥላሴ ዘመን ነው የተቀየረው። ይኸውም እንትን እንደገና ጳጳስ መሾም የተቻለውም
አዎ በቅርብ ጊዜ ነው ያው በህዝቡ በኢትዮጵያውያን ህዝብ ጥንካሬ ነው፣ በኢትዮጵያውያን ጥንካሬ የመጣ ነው።
እኮ እውነት ነው።
በኋላ እኔ አሁን በአባይ ግድብ የመጀመሪያ አባይን የገደቡት አፄ ዳዊት ገድበውታል። በጣም በሚገርም የአባይን ግድብ አፄ ዳዊት ገድበውታል። አፄ ዳዊት ማለት የአፄ ዘርዓ ያዕቆብ አባት። በጣም የሚገርም አፄ ዳዊት ይሄ ግብፃውያንን በፈለጋችሁበት አቅጣጫ ውጡ ነው፣ በተለይ እዛ ግብፅ ያሉትን ሰዎች መብት እየገፈፋችሁ ነው፣ አብያተ ክርስቲያናትን እያቃጠላችሁ ነው፣ ግፍ እየሰራችሁ ነው፣ አድሎ እየሰራችሁ ነው፣ የአንድ ሃይማኖት የበላይነት እያንጸባረቃችሁ እረፉ ብሎ ከዛ በፊት አፄ ሰይፈ አርዕድ እንደዚህ ብለዋል። አልሰማ ሲሉ
እንደ ማስፈራሪያ ይጠቀሙት ነበር።
አዎ ሲያፈራሩ ነበር። መጨረሻ ላይ እኔ እንደውም እኮ ከአባቶች አልበልጥም፣ እኔ ከአባቴ ከሰይፈ አርዕድ አልበልጥም፣ ማነው ከአፄ አምደ ጽዮን አልበልጥም ብሎ አፄ ዳዊት አባይን ገደበው ነው። በወቅቱ የዛ ጊዜ የነበሩ ታላላቅ መሪዎች የዚህ ጊዜ በግብፅ ላይ በክርስቲያኑ በእስልምና እምነት ተከታይ ላይ በነገስታቱ ላይ በቃ እንዴት ነው በቃ የኢትዮጵያ ገደበው። ምክንያቱም የአባይ ህልውና ግብፅ ነው ብለው ስለሚታመን ሌላውም ለግብፃውያን አባይ ናይል እያለ እናወራለን። እኛ አባይ ናይል ከሀገር ከወጣ በኋላ ናይል እያለ አንዳንድ ጊዜ ምንድን ነው የራሳችን የሆነውን ነገር አሳልፈን አንዳንድ ጊዜ ታሪክ ካለማወቅ የሚሆን አላውቅም፣ እንደው ከመዘንጋት የሚሆን አላውቅም። አሁን አባይ ናይል ይላል ብዙ የኢትዮጵያ አይደል ምሁራን አሁን ናይል ይላሉ፣ የውጭ ዜጎች ናይል ይላሉ። ናይል ሲባል አናውቅም። እኛ አባይ ነው የምናውቀው። አባይ ሌላ ስሙ ናይል ምናምን የራሳቸው ጉዳይ። እኛ ግን አባይ ነው። ስንደራደርም በአባይ ድርድር ሲባል ደግሞ ብር መደራደር አንደራደርም። እኛ ደግሞ ምንድነው መብታችን ይከበርልን ነው፣ የራሳችን ነው። እኛ እንብላ፣ እኛም እንጠጣ፣ እኛም ከዚህ ከውሃ ከራሳችን ከሚፈልቀው አፈራችንን ማዕድናችንን ከሚወስደው አባይ እንጠቀም ነው። ሌላ ነገር እኮ የተባለ የሚባል ነገር። ስለዚህ አፄ ዳዊት ገደቡት። እዚያ ጊዜ ህዝቡ ከተናወጠ ይባላል። አባ አብርሃምና አባ አብርሃም የሚባሉ ሊቀ ጳጳስ፣ አቡነ ገብርኤልና አባ ገብርኤልና አቡነ አብርሃም የሚባሉ ጳጳስ እንደገና ላኩ ወደ ኢትዮጵያ። እባካችሁ ምን እናድርግ፣ ምን ይሁን፣ እባካችሁ ግድቡ ልቀቁ። ልመና እኛ የምንለመን እነሱ እኛ ጋር ሄደን አለምን የታሪክ ሄደን በኋላ እንደገና ጳጳሳት የሀገር ሽማግሌ አሉ የሚባሉት መጥተው እንደገና አማ አጠጣው። ዛሬ ሙስና ምናምን ይባላል። አንድ ነገር አንድ ለማግኘት ለማድረግ የሚችል ስጦታ አለ አይደል? ሙስና እንኳን ይባላል። ይሄ በቀጥታ ስጦታ ነው።
ስጦታ ነው።
ከዛ በኋላ አባይ ለቀቁላቸው አፄ ዳዊት። ስለዚህ አሁንም ግብፅ ያፈለገች ሚሳይል ነገር ግብፅ በባህሪዋ በተፈጥሮ ለፈጣሪ ያልታዘዘች ሀገር ባጭሩ ልንገርህ አስፈላጊ ከሆነ በመጽሐፍ ቅዱስ ታሪክም ስንመጣ ግብፅ ለፈጣሪ ያልታዘዘች የነ ፈርዖን ንጉሥ እነሱ እኮ ትዕቢተኞች ናቸው። ፈርዖን እንዴት ነው እስራኤልን ልቀቅ ሲባል ሙሴ ሄዶ እስራኤልን ልቀቅ ህዝቤን ልቀቅ ሲለው ያላቅልህ ማን ነው? ማን ነው እግዚአብሔር? እግዚአብሔር ማን ነው ብሎ የተገዳደረ። ስለዚህ ግብፃውያን ትዕቢተኞች ናቸው። ትዕቢተኛ ደግሞ ይዋረዳል። እኛ በደለኞች አላጠፋንም፣ መብታችን ይከበራል። ስለዚህ በግብፅ ጉዳይ ኢትዮጵያዊ ካለ ይሄ ባንዳ ነው፣ አገር ሻጭ ነው፣ ሊወገድ ይገባዋል። ማንም አይደራደርም። ይሄ የብልጽግና ፓርቲ የኢትዮጵያ ግድብ የህወሓት ግድብ አይደለም፣ የኦነግ ግድብ አይደለም፣ የአብን ግድብ አይደለም። የኢትዮጵያውያን ግድብ ነው። ብዙ መስዋዕትነት የተከፈለበት፣ ብዙ አባቶቻችን ደም የለገሱበት፣ አጥንታቸውን የከሰከሱበት፣ እስከ አስዋን ድረስ ሄደው ሰራዊታቸውን ሁሉ ሄደው የገደቡት የመጀመሪያ ግድብ። ይሄ በዚህ አንደራደርም። ስለዚህ የኢትዮጵያ ሕዝብ በዚህ ሊደራደር አይገባም። ይህን የፖለቲካ ፍጆታ ነው። በዚህ ኢትዮጵያ ፍጆታ የሚጠቀም የራሳቸው ከግብጽ ጋር ህወሓት እየተደራደረ ነው። ከግብጽ ጋር ኦነግ እየተደራደረ ነው። ከግብጽ ጋር አንዳንዶች ብዙዎች እየተደራደሩ ነው። ይሄ አያዋጣቸውም። የታሪክ ተወቃሽ ነው የሚሆኑት። የኢትዮጵያ ሕዝብም ደግሞ በአባይ ዙሪያ ሊደራደር አይገባም። የኢትዮጵያ መንግስትም በዚህ ሊደራደር አይገባም። በተለይ ናይል የሚባል አባባል ቢቆም፣ ይቅርታ ቢቆም፣ እኛ አባይ ነው የራሳችን አባይ ነው። ናይል የሚለው በኋላ ነው፣ ወደዛ ከወጣ በኋላ፣ ከኢትዮጵያ ከወጣ በኋላ ናይል የሚለው ስያሜ የተገኘ ሌላው
ነጭ አባይና ጥቁር አባይ ከተዋሃዱ በኋላ
ጥቁር አባይ ይባላል። እኛ ጥቁር አባይ ነጭ አባይ፣ ለእኛ ነጭ አባይ ጥቁርም አይደለም፣ ለእኛ ነጭ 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 ጤፍ የምናመርትበት ብርሃን ትውልዱ ከረሃብ ከቸነፈር ከተለያየ ነገር።
አባይ ነው የኛ።
ስለዚህ የኢትዮጵያ ሕዝብ በዚህ ጉዳይ ከተደራደረ ኢትዮጵያን እንደገና ወደኋላ መመለስ ነው። ግብጽ ድረስ ይሄን ማነው ጣሊያንን ያንኮታኮቱት አባቶቻችን ለምንድን ነው? በማንነታቸው በማንነታቸው ብለው ማለት ነው። ስለዚህ የግብጽ ጉዳይ እኔ ቅርታ ገሪ ላይ አሁን በዚህ ግብጽ ጉዳይ ላይ አልደራደርም። መጀመሪያ ተሰላፊ ህይወት ሊሰጥ የምችልበት እኔ አሁን ማንነት ምናምን ይሄ በኋላ የሚመጣ ኢትዮጵያ ስትኖር እኔ ማንነት የሚጠብቀው መብት የሚጠብቀው። ስለዚህ ነገ ጠዋት መንግስት ባለኝ መድፈኛ ነኝ፣ መድፈኛ በሚሰጠኝ ቦታ ላይ እሰለፋለሁ። ከግብጽ ጋር ፊት ለፊት ልፋለም ወደኋላ ለመፋለም ወደኋላ እኔ ይላል ሁሉ ማታ ለሌላ ከግብጽ ጋር በረሃብ እንድንሞት እሷ ራስ ወዳድ ለሌላ ህዝብ የማይጨካኞች እስራኤላውያን በጣም ታሪክ ወደኋላ መመልከት ይችላል። የሽንኩርት እያለማቸው ነው የነ ዛሬ እና ራምሴ እና ጋምሴ የሚባሉ የግብፅ ፒራሚዶች ግብፃውያን በደማቸው በላባቸው በጉልበታቸው የገነቡ ግብፃውያን ናቸው። ይህ በባርነት ጊዜ ማለት እነሱ ዘላለማን ባሪያ ለማድረግ ኢትዮጵያ ደግሞ እንኳን አይደለም ተራ አንድ አፍሪካዊ ግብፅ እነ ጣሊያንም አልበገሩም። እውነት ነው የምናገረው። ይህም ብዬ በስሜት ለማስመሰል አይደለም፣ እውነት ነው የምናገረው። ስለዚህ በዚህ ማንም ሰው መደራደር የለበትም። ይሄ ግጭቱ የነ ህወሓት የግብፅ አንዱ የግብፅ እጅ ያለበት ሁለት የገጠመኝና ከናጨሩት የእርስ በርስ በተለይ በኢትዮጵያ የእርስ በርስ ግጭት ትርምሱ እንዲፈጠር አሁንም በየአቅጣጫው እየተራመዱ ግን ህዝብን አሁን እየነቃ አሁን ሰሞኑ አዋጂ ውጭ ሆነው ተፈልጎ አልነበረ። እባካችሁ እንደው የውጭ ያላችሁ ህዝብ እባካችሁ እስኪ ወቁ፣ ለህሊናችሁ ውስጥ ከቻላችሁ ዞሮ ልብ ካላችሁ ፊት ለፊት ተጋፈጡ። ልብ ካለ እዛ ዝም ብሎ ተመቸን ተብሎ ዝም ብሎ በየሚዲያው እየወጡ ዝም ብሎ መበሽቀት ይሄ የሚያዋጣ ነገር አይደለም። ይሄ ያው የኢትዮጵያን ህዝብ ለማስጨረስ ተልዕኮ የተሰጣቸው ከግብፅ ተልዕኮ የተሰጣቸው አካላት ናቸው እንጂ እውነት ኢትዮጵያውያን ናቸው አይደሉም፣ ባንዳዊ ናቸው። ስለዚህ ኢትዮጵያ ህዝብ አሁን እያወቀበት እየተረበረ የት ነው ጥፋቱ፣ ማነው ጥፋተኛው፣ ምን እያለ እየተረዳ ስለሆነ በቅርብ ጊዜ ኢትዮጵያ ሀገራችን ኢትዮጵያ እግዚአብሔር አስራት ሀገር ነች። የጌታችን አስራት ሀገር ነች። በተለይ የድንግል ማርያም አስራት ሀገር ነች። ይሄ አይረሳም። በቃ በመጽሐፍ ቅዱስ ታሪክ እኮ እናንተ እስራኤላውያን እንደ ኢትዮጵያውያን ልጆች አይደላችሁ ኢትዮጵያውያን ይህ ውስጥ በመጽሐፍ ቅዱስ እኮ ከ500 ዓመት በላይ እኮ በመጽሐፍ ቅዱስ ኢትዮጵያ ኢትዮጵያ የተባለችው ታሪክ የሌለው ሁሉ ዛሬ እንደ ሲል እነ ግብፅን በታሪክ ስንመለከት ታሪካቸው ሁሉ ይታወቃል። ከክርስቶስ ጋር የተገዳደሩ ናቸው። ስለዚህ እኛ እግዚአብሔርንም ስለያዝ እናሸንፋለን፣ እውነትንም ስለያዘ እንጠቀም ነው አይደል? በጋራ እንጠቀም። ማርያም ያለው ኢትዮጵያ ሕዝብ በአባይ ጉዳይ ሊደራደር አይገባም።
መልካም
ወጣቱ እባካችሁ አደብ እንግዛ፣ አደብ እንግዛ፣ ወደ ራሳችን ሕሊና እንመለስ። በሰው ሕሊና አንጠቀም። የዘመኑ ፖለቲከኞች አያሽከርክሩም፣ አይዘውሩም። በአጠቃላይ ሀገራችን ኢትዮጵያ እግዚአብሔር ይጠብቅልን። ከመጣብን ይሄ በተለይ ከዘመኑ የኮቪድ በሽታ በተለይ አሁን ኢትዮጵያ ሕዝብ ዝም ብሎ ነው በሽታ ያለ ምናምን እያለ ልንጠነቀቅ ይገባ። አለ በሽታ አይኖርም፣ ለምን አይኖርም? በየጊዜው ወረርሽኝ ይነሳል። ግን ከመንግስት የሚተላለፈውን መልዕክት ከጤና ባለሙያዎች የሚተላለፈውን መልዕክት ልንሰማ ይገባል። ራሳችን በራሳችን ልንጠነቀቅ ይገባል። ስለዚህ ሀገራችን ኢትዮጵያ ይጠብቅልን እላለሁ። እንደው በተለይ በውጭ ያላችሁ ህዝቦች እንደው ይሄ ዘረኝነቱን፣ ይሄ ጥላቻ፣ አንዳንድ የሚለቀቁ ፊልሞች አሉ። ስለዚህ ብዙ ሰው አሟሟቱ በጣም በሚዘገንን ሞቷል። ነገር ግን ይሄንን ለጥላቻ መቀስቀሻ ይሆን ዘንድ ባናስተላልፈው የሚል ጠቅላላ ሀሳብ ነው ያለኝ። አመሰግናለሁ። በተለይ እናንተ ሚዲያ በእውነት መረጃዎችን ፈልፍሎ በማውጣት እውነት ላይ ለሌላው የሚዋሽ ሳይሆን በእውነት ላይ ተመርኩዞ የሚሰራ ትልቅ ተቋም ነው። እግዚአብሔር ይባርካችሁ። አመሰግናለሁ።
መልካም፣ በጣም ነው የምናመሰግነው መምህር ኃይለ ሚካኤል አርያ፣ እንግዲህ በሸዋ የደራ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ፣ በአጠቃላይ ወቅታዊ በሆኑ ጉዳዮች ላይ እንዲሁም የኮሚቴው ከሌሎች ኮሚቴዎች ጋር እያደረገ ያለውን እንቅስቃሴም ተግባራዊ መሬት ላይ ያሉ እንቅስቃሴዎችን በተመለከተ፣ አሁን ወቅታዊ ጉዳዮችን በተመለከተም የኢትዮጵያ ሕዝብ፣ መንግስት እንደ መንግስት፣ በሀገር ውስጥም በውጭ ያሉ ወገኖቻችን ደግሞ ማድረግ ያለባቸውን በተመለከተ ገለጻ አድርገውልናል። አጠቃላይ የታላቁ ህዳሴን ግድብ በተመለከተም ቢሆን ኢትዮጵያውያን በጋራ ሁነን መትመምና ይህንን ማሳካት ይኖርብናል። ይህን አላሳካንም ማለት ውድቀት መሆኑን፣ እንደገና ደግሞ በማወቅም ይሁን ባለማወቅ፣ በተለያየ ትርፍራፊ ይሁን በምን እንዲያው አንዳንድ የተራ በፖለቲካ ፕሮፓጋንዳም እየተሸወዱም ይሁን ምን ከውጭም ከሀገር ውስጥም ሆነው እንደዚህ አይነት የባንዳነት ስራ የሚሰሩ፣ የሀገር ክህደት ወንጀል የሚሰሩ የሚላላኩ ወገኖችም እዛም ቢሆነው እርስ በርስ እንደ የጥላቻና የሐሰት ትርክትን በማራመድ ብቻ ተጠምደው ከዛ ውጭ እንዲያው ስለ ሰላም ቢያወሩ፣ ስለ መልካም፣ ስለ ደግነት፣ ስለ ኢትዮጵያዊነት፣ ስለ ሀገር አንድነት፣ ስለ ፍቅር ቢሰብኩ የሚሞቱ የሚመስላቸው እንቅስቃሴ እያደረጉ ያሉ አካላትም ቢሆን ከዚህ ድርጊታቸው መታቀብ እንዳለባቸው የግብፅ ሕዝብ ጉዳይንም ቀደም ብሎ አንስተዋል። በተለይ ፖለቲከኞች መረማመጃ እያደረጉት የግብፅን ሕዝብ አሁን እኮ ይመስለኛል እንደው ዓመተ ምሕረቱን እንትን ልለው እንደሆነ እንጂ 1929 እና 1959 እነዚህ በተለያየ ጊዜ የተደረጉ ውሎችን እንዲሁም ከዛ በፊትም በቅኝ ግዛት ላይ የተመሰረቱ ውሎችን ሁሉ ኢፍትሐዊ በሆነ መንገድ ተጠቃሚ ለመሆን የሚፈልግ አይነት አስተሳሰብ ያረጀና ያፈጀ በጣም ጎታች የሆነ በዛው በትናንትናው መንገድ ላይ ብቻ እንኑር፣ እናንተ የዳር ተመልካች ሆናችሁ ኑሩ የሚል አይነት አስተሳሰብ ገዢ አይደለም። ስለዚህ ይሄም መስተካከል መቻል አለበት። ኢትዮጵያ የጀመረችው ነገር ይበል የሚያሰኝ ነው፣ ወደፊት መቀጠል መቻል አለባት የሚል ይዘት ያለውን ጠቅለል ያለ መልእክት አስተላልፈውልናል። ስለነበረን ቆይታ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እኔም በጣም አመሰግናለሁ።